ኩና የዝናቡን ረገብ ማለት አይቼ ለመውጣት እየቃጣኝ ሳለ ነበር በድንገት ከወደ በሩ አቅጣጫ አንድ ነገር ትኩረቴን የሳበው። አንዲት እንደ ባህር ዳር ቄጤማ ዘንከትከት ያለች ውብ ወጣት ድክምክም ባለ አረማመድ ገብታ ቤቱን ዙሪያውን ከቃኘች በኋላ ወደ ባንኮኒው አመራችና ቅድም ሰውየው በለቀቀው ባለጌ ወንበር ላይ እንደምንም እየተንገታገተች ወጥታ ተቀመጠች። የሁላችንም አይኖች እሷ ላይ ተተከሉ። ሶስቱ ሰዎች እንኳን ወሬያቸውን ቀይረው ስለ እሷው እንደሚያንሾካሹኩ ያስታውቃል። ዝናብ በመጠኑ አርሷታል። ፍሪዝ የሚባለው አይነት ረዘም ያለ ጸጉሯ ለተወሰኑ ጊዜያት እንክብካቤ እንደጎደለው ይታያል። እርስ በርሱ ውስብስብ እንዳለ ገሚሱ ወደ ትከሻዋ ዘንፈል ብሏል። ገሚሱ በጉንጮቿ ቁልቁል ተንዠርግጎ ከቱታ ጃኬት ኮሌታዋ ላይ አርፏል። በግንባሯ በኩል ወደ ሽፋሽፍቷ የወረደውና በቁመቱ አጠር የሚለው ደግሞ በእርጥበቱ ምክንያት ግንባሯ ላይ ተለጣጥፏል። የለበሰችው tight የሚባል ሱሪ ረጃጅምና ውብ ቅርጽ ባላቸው እግሮቿ ላይ ልክክ ከማለቱ የተነሳ ሰማያዊ በመሆን ፈንታ የቆዳዋን መልክ ቢኖረው ኖሮ ሱሪ የለበሰች መሆኑን ማወቅ አይቻልም። የራሷ ቆዳ ነው የሚመስለው። ከሱሪዋ በታች ቀያይና ቅርጸ መልካም እግሮቿም ሆኑ ያጠለቀቻቸው ነጠላ ጫማዎች በጭቃ ተልኮስኩሰዋል። ባንኮኒውን ደገፍ ብላ የሁለት እጆቿን ጣቶች በተወሳሰበው ጸጉሯ ውስጥ እንደሚዶ ሰክታ አቀርቅራለች። እብድ ትሁን ሰካራም ለጊዜው መለየት አይቻልም። ነገረ ነገሯ ሁሉ የጤና እንዳልሆነ ግን ግልጽ ነው። በቤቱ ውስጥ ጊዜያዊ ጸጥታና መጠነኛ ውጥረት ሰፈነ። ከባንኮኒው ጀርባ የቆመው ቀጂ እኔን ሶስቱን ሰዎች ሲታዘዘን ከቆዩ አስተናጋጅ ጋር ጥቂት የአይን ቋንቋ ከተለዋወጠ በኋላ በዝግታ ወደ ልጅቱ ቀረብ አለና ምን እንደሚታዘዛት ጠየቃት። ልጅቱ ድንገት ብንን እንደማለት አይነት ካቀረቀረችበት ቀና አለች። ምን አላችሁ? ማለቴ ውስኪ ምን ምን አላችሁ? አፏን ያዝ ማድረግ ጀማምሯታል። ጆኒ ወከር፣ ሄይግ፣ ሃይላንድ፣ ዋይት ሆርስ፣ ሺቫዝ። ቀጂዋ ነበነበ። Okay፣ አንዱን ቅዳልኝ የፈለግከውን። ባንኮኒውን በተደገፈችበት እጇ ግንባሯ ላይ የተለጠፈ ጸጉሯን ግራና ቀኝ እየሸጎጠችና አይኖቿን እያሻሸች የፈለግከውን ማለት አለ ቀጂው ግራ እየተጋባ አይነት። በቃ የፈለግከውን ደስ ያለህን ቅዳልኝ አለችው ከጃኬቷ ኪስ ሲጋራና ላይተር እያወጣች። እሺ ሂሳብ በቅድሚያ አለ ቀጂው ከአስተናጋጁ ጋር በሚስጥር ከተጠቃቀሰ በኋላ። ሀሀ የምከፍል አልመስልም አይደል? ሳቋ ምሬት የተቀላቀለበት አይነት ቢመስልም ሙዚቃዊ ቅላጽ ያለው። የጃኬቷን የደረት ኪስ ዚፕ ከፈተችና ቢያንስ ከአምስት ከስድስት የማያንሱ ጭብጥብጥ ያሉ የ100 ብር ኖቶች አውጥታ ባንኮኒው ላይ ካስቀመጠች በኋላ ከምጸት ፈገግታ ጋር የቀጂውን አይን አይን እያየች መጠበቅ ጀመረች። ቀጂው በሰራው ስህተት ያፈረ ይመስላል። ጆኒ ወከር ይሁን አለ ወደ መደርደሪያው እየተንጠራራ። ይቻላል ብቻ ውስኪ ይሁን አለች ልጅቱ ከንፈሯ ላይ ሰክታው የነበረውን ሲጋራ እየለኮሰች። Double አርገው። አምቦሃ በረዶ ሲል ቀጂው ጠየቀ። No, no፣ ወላ አምቦሃ የለ በረዶ አያስፈልግም። እንዲያውም ከተቻለህ አሲድ ጠብ አርግበት ወይም ደግሞ እሳት። ቀይ የከሰል ፍም ካለህ ቸሰስ አርግበት። ቀጂው ልዝቡን ፈገግታውን አቀበላትና ጠርሙሱን ከቦታው መለሰ። ረዘም ያለ የትዝታ ድምፅ አሰማችና ፊፊ ወንበሯ ላይ ወደ ኋላ ጋለል በማለት አይኖቿን ጨፍና ከሙዚቃው ስልት ጋር ራሷን ግራና ቀኝ በዝግታ መናጥ ጀመረች። በአጋጣሚ እኔም በጣም የምወደው ዘፈን ነው። ኬ ሳራ ሳራ ይባላል። ዘፋኟ ዶሪስ ዴይን በመላው ዓለም ዝነኛ ያደረጋት ዘፈኗ ነው። ለፊፊ ግን አንዳች የተለየ ትርጉም ሳይኖረው እንደማይቀር ገመትኩ። ፊፊ ብርጭቆዋን በሁለት እጆቿ እንደያዘች ደረቷ ላይ ለጥፋ እያሻሸችና አይኖቿን እንደጨፈነች ራሷን ይብሱን ወደ ኋላዋ አንጋላ መወዛወዙን ቀጥላለች። ውስብስቡ ጸጉሯ ወደ ወለሉ ተንጠልጥሎ በስልት ይንዠዋዠዋል። የመግቢያውን የፒያኖ ዜማ ተከትሎ የዶሪስ ዴይን ለስላሳ ድምፅ መፍሰስ ጀመረ። When I was just a little girl, I asked my mother, what will I be? Will I be pretty? Will I be rich? Here's what my mother said To me. Que sera, sera, whatever will be, will be. The future's not ours to see. Que sera, sera, what will be, will be. ዝግጅታችን የሚያተኩረው ሰሞኑን በህይወት የተለየን ተወዳጁ ደራሲ፣ አርክቴክት፣ ተርጓሚ እና አሳቢ thinker የነበረው አዶኒስ ወይም የአድነው ወንዲራድ ህይወትና ስራን አስመልክቶ ከአዲስ አበባና ከቶሮንቶ የቅርብ የነበሩ ጓደኞቹ ጋር ያደረግነውን ጭውውትና መታሰቢያ ነው ለእናንተ የምናደርሰው ዛሬ።
የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጠር ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
አድማጮቻችን፣ እንግዲህ ቀደም ብለን እንደተናገርነው የዛሬው የክፉ ቀን ስንቅ ስነ ጽሁፍ ዝግጅታችን የሚያተኩረው በቅርቡ በሞት ለተለየን ለአዶኒስ ነው። አዶኒስ ብዙ ስራዎችን በስነ ጽሁፉ አበርክቷል። ምን አለ ሞት ባይኖር የምንልበት ጊዜ ቢኖር እንደነዚህ ያሉ ሰዎች ከዚህ ዓለም በሞት ስለሚለዩ ነው። በዚህ በዛሬው ዝግጅታችን ከአዲስ አበባ ጋዜጠኛና ገጣሚ ወሰንሰገድ ገብረ ኪዳንን የአዶኒስ ጓደኛ ነው። ከዚህ ከቶሮንቶ ደግሞ ነብዩ አምደ ስላሴን ጋዜጠኛ፣ ተዋናይና ጸሐፊ ነው። ሁለቱን ይዘን በዚህ ዝግጅት እንቀርባለን።
በየመሃሉ አዶኒስ ከሰራቸው ስራዎች አጫጭር ታሪኮች የመረጥናቸውን አንቀጾች እያቀረብንላችሁ፣ እንደዚሁም እሱ ከደረሳቸው የሙዚቃ ስራዎች ውስጥም እንደዚሁ በየመሃሉ እያጫወትንላችሁ እሱን እየዘከርን እያስታወስን እንግዲህ እስከ ዝግጅታችን ፍጻሜ አብረን እንቆያለን ማለት ነው። ያው አዶኒስ ወይም አድነው ወንዲራድ አዶኒስ በሚለው የብዕር ስሙ ነው ብዙዎች የሚያውቁት። በኢትዮጵያ ቴሌቪዥን ተወዳጅ የነበረውን serial ድራማ ገመና ተከታታይ ቴሌቪዥን ድራማ በመድረሱ ነው በርካቶች የሚያስታውሱት፣ በቅርብ ስራው ማለት ነው። አድነው ወንዲራድ ከዚህ በተጨማሪ የአና ማስታወሻ የሚባለውን እና በዓለም እጅግ እስካሁን ድረስ ህትመቱ ያልተቋረጠውንና በሁለተኛው የዓለም ጦርነት ሆላንድ ውስጥ በነበረ ቤተሰብ ህይወት ላይ የሚያተኩረውን እውነተኛ ታሪክ The Diary of Anna Frank የተሰኘውን በ1996 የአና ማስታወሻ በሚል በአዲስ አድማስ ጋዜጣ ላይ በተከታታይ በመተርጎም ለንባብ አብቅቶ ነበረ። ከዛ ተከትሎ ደግሞ ያንኑ ወደ መድረክ ስራነት ለውጦት በወቅቱ በጣም ተወዳጅ ተውኔት ለመሆን በቅቷል። እንደምናስታውሰው በመርካቶ በሚገኘው ራስ ቲያትር ነበረ ለመጀመሪያ ጊዜ የተከፈተው። ታዋቂዋና በጣም ተወዳጇ ተዋናይት ጀማነሽ ሰለሞን ነበረች የ13 ዓመቷን አና ፍራንክን ገጸ ባህሪ ተላብሳ የተጫወተችው እና እኔው ደቻሳ፣ ሌሎችም በራስ ቲያትርም ሆነ በሌሎች ቲያትር ቤቶች ታዋቂ የነበሩ ሽመልስ አበራን ጨምሮ የተሳተፉበት ተውኔት ነበረ። ከዛ በማስከተልም የአዶልፍ ኤክማንን እንደዚሁ፣ ይሄም ከሁለተኛ ዓለም ጦርነት ጋር የተያያዘ ታሪክ ነው። አዶልፍ ኤክማን ነፍሰ በላ የነበረ የናዚ ጀስታፖ ወይም የናዚ የስለላና የገዳይ squad officer የነበረ ነው። የእሱን ታሪክ በተከታታይ እየጻፈ እየተረጎመ በአዲስ አድማስ ላይ ካቀረበ በኋላ፣ በኋላ ላይ ተጠቃሎ በመጽሐፍ መልኩ ወጥቷል።
ይህንንም እንደዚሁ ሰዎች በዚህም ያስታውሱታል አዶኒስን። ሁለተኛ ዓለም ጦርነት ላይ አብዝቶ ያሰላስል ነበረ፣ አብዝቶ ያስብ ነበረ። እንደዚሁም በአጭር ልቦለድ ታሪክ ውስጥ እና በ Population Media Center ከቀረበው የመጀመሪያው የህይወት ጠብታዎች የተሰኘ የአጫጭር ልቦለዶች ታሪክ ውስጥ ሁለት short story ዎችን አካቷል። አንደኛው ፕሮፌሰሩ የሚለው ነው። ሌላኛው ደግሞ የኬሳራ ሳራ የተሰኘውና በቅርቡ በህይወት የተለየችን ተወዳጇ የዚሁ ዘፈን ድምፃዊት ዶሪስ ዴይን እሷ ባረፈች ጊዜም የአዶኒስን short story ቀንጭበን ከዘፈኑ ጋር አቅርበን ነበረ በሬዲዮናችን ላይ። እና የዶሪስ ዴይንን በጣም ይወዳታል። የዶሪስ ዴይንን show ም በኢትዮጵያ ቴሌቪዥን በ1970ዎቹ ይከታተልና ይወድ እንደነበረ ራሱ አጫውቶኛል ብዙ ነገሮች ላይ። እና በዛን ዘመን ውስጥ የነበረውን የህይወት ትርጉም ማጣት፣ መዘበራረቅ በጣም ያሳስበው ነበረ እና ያ ነገር ምናልባት ተመልሶ ሊመጣ ይችላል የሚልም ስጋት አለው። ወይም የሰው ልጅ በሁለተኛ ዓለም ጦርነት ሰብአዊ ፍጡር ላይ የደረሰው ቀውስ የሁልጊዜም ማስተማሪያ ይሆናል የሚል እምነት ነበረው። በነበሩት አመታት እንግዲህ ፒያሳ መናኸሪያ ነበረች። ብዙ ጋዜጠኞች፣ ደራሲዎች፣ ተርጓሚዎች፣ የፊልም ሰሪዎች እና በኪነ ጥበብ ውስጥ ያሉ ሰዎች ሁሉ የሚገናኙባት እና ምናልባትም የአዲስ አበባ ሆሊውድ ልንላት የምንችል ነበረች ፒያሳና ዶሮ ማነቂያ አካባቢ። የዛ ምክንያቱም በወቅቱ ያሉት ቲያትር ቤቶች አንጋፋው አገር ፍቅር ቲያትር ቤት፣ የማዘጋጃ ቤት ቲያትር እንዲሁም ደግሞ ወረድ ብለሽ መርካቶ የራስ ቲያትር ነበረ። ብሔራዊ ቲያትርም ሩቅ አልነበረም። ህጻናትና ወጣቶች ቲያትር ቤት እዛው ዙሪያ ናቸው ያሉት። ሚዲያ ተቋሞቹ አቡነ ጴጥሮስ እዛ ነበረ። ኢትዮጵያ ቴሌቪዥንም እንደዚሁ ማዘጋጃ ቤት ነበረ ታች ሳይወርድ በፊት። እና የነዚህ መኖር ጋዜጠኞች፣ ደራሲዎች አንድ ቦታ እንዲሰባሰቡ ምክንያት ሆኗል። ስለዚህ በዛ ወቅት እንግዲህ አዶኒስ ከአርክቴክት ሙያው ተነጥሎ ለረጅም ጊዜ ከሰራበት የጣና በለስ ፕሮጀክት ከተወ በኋላ ሙሉ በሙሉ ህይወቱን ለስነ ጽሁፍ ሰጥቶ በነበረበት ጊዜ ጊዜውን ያሳልፍ የነበረው በፒያሳ አካባቢ ነበረ ማለት ነው። እና የአዲስ አድማስ ጋዜጣም ላይ ተከታታይ ስራዎቹን ለመስራት ምክንያት የሆነውም እንደዚሁ ፒያሳ አካባቢ የነበረው ግንኙነት ነው። ዶሮ ማነቂያ የነበሩት አሮጌ መጽሐፍት መሸጫዎች የእነ አብዱራህማን መጽሐፍት ቤቶች በአብዛኛዎቹ እነ ጋሽ ስብሀትን፣ እነ ባሴ ሀብቴን፣ እነ አዶኒስን፣ እነ መስፍን ሀብተ ማርያም ሰዓሊውን እና እነዚህን የመሳሰሉ እነ ነቢይ መኮንንን፣ አሰፋ ጎሳዬን የአዲስ አድማስ ጋዜጣ መስራች የነበረውን እነሱን ሁሉ እነ ታገል ሰይፉን ሁሉ ሰብስቦ እነ ሙሉጌታ ተስፋዬን ገጣሚውን ሁሉ ሰብስቦ እንደ hub ያገናኝ የነበረ ቦታ ነው። በወቅቱ አዲስ አድማስን አሰፋ ሲጀምር እንግዲህ እዛ የነበሩ የጽሁፍ ችሎታ የትርጉም ችሎታ የነበራቸውን ሰዎች እየጋበዘ ገንዘብ እየሰጠ እያበረታታ እንዲጽፉ በማድረግ ነው አዲስ አድማስን በጥሩ የሚዲያ ተቋምነት የመሰረተውና በዛን ወቅትም እንግዲህ አዶኒስ የራሱን አስተዋጽኦ አድርጓል ማለት ነው። ከዛ በኋላ ያው ሙሉ በሙሉ ስራውን እየሰራ ይኖር ነበረ። እንግዲህ እንዴት ነበረ የግል አስተሳሰቡ ምን ይመስላል፣ ህይወቱ ምን ይመስላል፣ አስተሳሰቡ ምን ይመስላል፣ ምን አይነት personality ነበረው አድነው ከመድረክ ከአደባባይ የተደበቀ ህይወት ነበረው፣ ነገር ልቡ ስሱ የነበረ ሰው ነበረ። እንደ ሰው ሰው ነበረ፣ እንደ ጸሐፊም እንደ ደራሲም ደግሞ እንደዛው ጀግና ጸሐፊም ነበረ። እና እንግዲህ አድነውን እያስታወስን እየተጨዋወትን እንቆያለን ማለት ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ወሰንሰገድ ገብረ ኪዳን እንግዲህ ከአዲስ አበባ ወዳጃችን፣ ጋዜጠኛ፣ ገጣሚ፣ አክቲቪስት አልሆንክም። Actively ብትሳተፍ እንዳየሁት ከሆነ በመገናኛ ብዙኃን ላይ። ስለዚህ ጋዜጠኝነቱን እንዳጠበቅክ ነው ያለኸው። ለአዲስ ቅኝት ሚዲያ የጋበዝንህ እንግዲህ የሁላችንም ወዳጅ የሆነው አርክቴክት፣ ደራሲ፣ ተርጓሚ፣ ምን በጣም ብዙ ነገር ልንለው እንችላለን። አድነው ሙዚቀኛም ነበረ እና አድነው ወንዲራድ ወይም አዶኒስ በሚለው ስሙ ወይም በልጁ ስም ነው የምናውቀው። ላንተ ደግሞ በጣም የቅርብህ እንደነበረ አውቃለሁ። እስቲ አድነው ማን ነው የሚለውን እስቲ አንተ ንገረን ከቅርበትህ ከወዳጅነትህ አንጻር።
አድነው ሰው ነው ማለት ይቻላል። የሰውም ሰው እና በሙያው ደግሞ Architecture ነው፣ ዋናው ሙያው architecture ነው። ግን ከዛ የበለጠ ነፍሱ ለስነ ጽሁፍና ለኪነ ጥበብ የተገዛ፣ በጣም ለስሜተ ሰፊ የሆነ፣ መታየት የማይፈልግ፣ ነገር ግን በስራዎቹ ህብረተሰቡን በተለይ የኢትዮጵያን ሕዝብን በመልካም መንገድ ማነጽ ያስፈልጋል ብሎ የሚያምን ታላቅ የኪነ ጥበብ ሰው ነበረ ማለት ይቻላል።
በአርክቴክት ሙያ ከሰለጠነ በኋላ እንዴት ወደ ስነ ጽሁፍ ጠቅሎ እንደገባና የአርክቴክት ሙያውን በመጨረሻ አቁሞ ነበር።
መጀመሪያ ግብርና ውስጥ ነበረ። ከዛ በኋላ ደግሞ የግልገል ግቤ ትላልቅ ስራዎችን ሰርቷል በ architecture ነቱ። ነገር ግን እዛም እየሰራ ሆነ ከዛም በፊት በጣም ያነብ ስለነበረ የኪነ ጥበብን ሰው በተለይ የኪነ ጥበብ ሰዎች የሚሰሩት ስራ አይጥመውም ነበረ ከሚያነበው፣ ከችሎታው፣ ከሚያውቀው ነገር እና እነሱንም አስተምራለሁ ብሎ ሙያውን እርግፍ አድርጎ ትቶ ሙሉ ጊዜውን ለስነ ጽሁፍ እና ለኪነ ጥበብ ሰጥቶ ስራ የጀመረው ልክ 83 ዓመተ ምህረት ማለት ነው።
83 ነው ወደ ስነ ጽሁፍ
የገባው። ሙያ መኖር ይችላል፣ ግን የኪነ ጥበቡ ዓለም ላይ የሚቀርቡት ነገሮች እሱ ከሚያውቃቸው ታላላቅ ፍልስፍናዎችን ነው የሚያነብ የነበረው። የዓለም ፖለቲካ በደንብ ቀርጥፎ የበላ ነው። ትልቁን እና በጣም ጠንካራውን ጉዳይ በጣም ቀለል አድርጎ simple በሆነ መልክ መግለጽ የሚችል ነው። ግን የኪነ ጥበብ ስራዎች ደግሞ የሚቀርቡት ብቁ አልነበሩም። እሱ ከሚያውቃቸው classical የሚባሉት የውጭ ሀገር የአውሮፓ እና የአሜሪካ ደራሲዎች ስራ አንጻር ኢትዮጵያውያን ውስጥ የሚቀርቡ ስራዎች በጣም የወረዱ ስለነበሩ ለምን contribute አላደረግም፣ በትርጉምም በራስም ፈጠራ ስራ contribute አላደረግም ብሎ ሙሉ በሙሉ ጠቅልሎ ወደ ስነ ጽሁፍ እና ወደ ኪነ ጥበቡ ዓለም መጣ።
ይገርማል።
ከዛ በኋላ እንግዲህ የተረጎመውን
ያው የሰራቸው ስራዎች ዋና ዋናዎቹ
እንደ ክሊዮፓትራ ለምሳሌ የክሊዮፓትራ ስራ ከሁሉ ከችሎታው በላይ የሚገርመኝ እንግሊዝኛን ራሱ ወደ እንግሊዝኛ መተርጎም እችላለሁ የሚልና በድፍረት መናገር ደግሞም የሚችል፣ እንደገና እንግሊዝኛውን ወደ አማርኛ ሲተረጉመው ለምሳሌ የክሊዮፓትራ ግጥም ነው፣ በግጥም ነው የተጻፈው። የፈረንጁ ደራሲ ስሙ ጠፋኝ።
ባይረን ባይረን ነው።
ነው፣ እንግሊዛዊ። ያ የእሱን ኢትዮጵያዊ ነው ያደረገውና ልክ ከሎሬት ባለቅኔ ሎሬት ግጥም ጋራ በሚመሳሰል መልኩ ተርጉሞ ለአንባቢ ማቅረብ በጣም የሚገርም ችሎታ ነው።
ሎርድ ባይረን ይመስለኛል።
ሌላው እንግዲህ ብዙ ሰው የሚያውቀው የአና ማስታወሻ እንግሊዝኛውን የሚያነቡ ሰዎች በሙላ እንዴት አድርጎ ነው የተረጎመው ብለው እስከሚቸገሩ ድረስ ኢትዮጵያዊ አይነት ስሜት እንዲሰማ አድርጎ የምናውቃት ልጅ፣ አጠገባችን ያለች የኛው ልጅ እንድትመስለን አድርጎ ነው የተረጎመው። ስለዚህ ሌሎችም ስራዎች አሉት። ፊልምም ላይ አንድ እድል የሚል ፊልም።
አዎ፣ የፊልም ስራ እንደነበረው አውቃለሁኝ። ግን የመድረክ ስራዎቹ ወጥ ስራዎችም የነበረው ይመስለኛል ከትርጉሞቹ።
እነዚህ አሁን የነገርኩህ አሉ። ከዚህ ውጭ አሁን የረሳኋቸው አሉ፣ ጣውንቶቹ ምናምን የሚሉ። በተለይ ግን ይሄ ክሊዮፓትራ እና እንትንን ደግሞ ራሱ አና ማስታወሻን ወደ መድረክ ቲያትር ራሱ የቀየረው እሱ ነው። እና መድረክ ላይ ጀማኔ ሰለሞን የ45 ዓመቷ የ15 ዓመት ልጅ ሆና የሰውን ጉድ ያሰኘችበት ቲያትር ነው። ከዛ ውጭ የመድረክ ግንባታውን ራሱ የሰራው ራሱ ነበረ።
ራሱ ነው ዲዛይን።
ያኔ ሀገር ቤት ነበረ ከአንተ ይሄንንም
አዎ አስታውሳለሁ። እና interview እንደውም የመጀመሪያ interview ያደረግኩት ይመስለኛል።
ክህሎት ከአምስት ስድስት በላይ ክህሎት መኖር መቻል እና ያንን ደግሞ ለሕዝብ ስታበረክት ለመታወቅ አለመፈለግ ታላቅ ብቃት ላይ የመድረስ የመንፈስ ልዕልና ማግኘት ይመስለኛል። ደግሞም ነው።
እውነት ነው። በትክክል የሚገርም ነው እኮ አድነው የምልህ ብዙዎች ለዝና ብዙዎች ለገንዘብ በሚሻሙበት እርስ በርስ በሚጠላለፉበት ዓለም ውስጥ ራስህን አደብ አስገዝተህ የምትሰራው ነገር ላይ ማተኮር በጣም ትልቅ ችሎታም ነው እንዳልከው የመንፈስም ልዕልና ነው። ግን በዛ challenge የገጠመው ይመስለኛል አድነው አሁን ያንን አቋም በመያዙ ምክንያት ሰዎች ያንን እንደ ሞኝነት የሚቆጥሩበት abuse ሊያደርጉ የሚፈልጉ ሰዎችም እንደነበሩ አስታውሳለሁኝ። ገንዘብ አይሰጡትም፣ እሱ ቁጭ ብሎ መጻፍ ይፈልጋልና challenge ያደርግ ነበር።
ለምሳሌ ለእሱ ምንም አልነበረም፣ እኛ ነን የምንቆጭለት እንጂ እሱ ያንን ሰዓት ካለፈ በኋላ ለእሱ ምንም አልነበረም። እሱ የሚፈልገው በመንፈስ ከፍታው ላይ መቀመጥ ነው። ለምሳሌ አና ማስታወሻን የተረጎመው ጊዜ ያሳተመለት ሰው ከአረብ ሀገር የመጣ ነው። የመጀመሪያውን ሁለት እትም እኮ ገንዘቡን አልሰጠውም። ሰውዬው ጠፍቷል፣ አድራሻውን አጥፍቷል።
ይገርማል፣ በጣም ይገርማል። በተደጋጋሚ እንዲህ አይነት ነገር ያጋጥመዋል።
መጽሐፉ ከዛ በኋላ ነው አዎ ከዛ በኋላ ነው እዚህ አዲስ አበባ ላሉ አሳታሚዎች ተቀብሎ ያሳተሙለት እንጂ በእንደዚህ አይነት መንገድ ነው ሲያጭበረብሩት የነበረው።
አዎ
ግን እሱ በሌላ መንገድ ነበር የሚያስበው። እነዚህ ሰዎች ላለመስጠት ፈልገው አይደለም፣ ምናልባት ቸግሯቸው ሊሆን ይችላል የሚል ማንም ሰው ሊያስብ የማይችለው የተጎዳው ራሱ ነው ማለት
ይገርማል። በቀደም ዕለት ፌስቡክ ላይ የጻፍከውን አንድ ማስታወሻ አይቼ ነበረ። በተለይ ሙዚቃውን በተመለከተ አንድ ራስ ስዩም ራስ ሄኖክ ጃን ስዩም የዘፈነው ዘፈን እና በጣም ጥሩ ስራ ነው።
ጃን ስዩም
የእሱ መሆኑ ሳይገለጽ እንደቀረና ለሱ የሰጠውን ምላሽ ነው አንተ የጠቀስከው። Interview ተደርጎ የሰጠውን ምላሽ ጽፈህ ጠቅሰህ ነበር።
በመጀመሪያ እሱ ስራ ሲሰራ እኔ ራሴ በአካል አፈራራሚዎቹ ውስጥ በአካል ነበርኩኝ። ምናልባት አንተም የነበርክ ይመስለኛል። ወር ያን ሰሞን ትመላለስ ነበር እኛ የነበርንበት ቦታ
ልክ ነው። አዎ
ጊዮርጊስ አካባቢ ነበረ።
አዎ።
ተገቢውንም ክፍያ አልከፈለውም ጃን ስዩም፣ እውነት እንነጋገርም ከተባለ ሙሉውን የዜማውን ስራ ደግሞ የዜማ እዛ ውስጥ ካሉት ስራዎች ውስጥ የዜማውን ስራ የሰራው እሱ ነው። ሙሉጌታ ተስፋዬ ሰርቷል።
ዜማውንም ግጥሙንም ነው የሰራው የዚህን ሙዚቃ።
አዎ አዎ አዎ። እሱ ሳይሆን 3 ቁጥር ላይ ደግሞ አለ አንድ ሌላ የሚገርም የሚገርም መልእክት ያለው
አዎ
ከዚህ ከጉድ ሌላ ማለት ነው።
አዎ
ራሱ ነው ጊታር እየተጫወተ የስዊድን ባንዶች ናቸው።
አዎ።
የጃን ስዩም በዛ ከገባ በኋላ ባሳተመው ፖስተር ላይ የራሱን ስም አድርጓል። በጣም በሚያሳዝን ሁኔታ
ራሱ እንደጻፈው።
ራሱ እንደጻፈው አድርጎ በኋላ አሳታሚው ከዚህ ምናልባት እኔም አንተም የምናውቀው ቢኒያም ከበደ ነው ተቆጥቶት እንዲቀይር ያደረገው እና የመጀመሪያው እዚህም የመጀመሪያው ስህተት ላይ የመጀመሪያው ስህተት የተፈጸመው እዚህም
አዎ አዎ። የሚገርም ነው በጣም። አዎ
ግጥሙ በሙሉጌታ ተስፋዬ ተብሎ cover ላይ ወጥቷል፣ በስህተት ማለት ነው። በኋላ በሁለተኛው እትም ላይ ግን ተስተካክሏል። እና ያም ሆኖ ብዙ ሰዎች እንግዲህ የመጀመሪያውን ያቺ ሰው ጭንቅላት ላይ በተቀረው የመጀመሪያው ነገር ስለሆነ በሬዲዮም ምናምንም ምናምንም የሚወራው የነበረው የሙሉጌታ ተስፋዬ ተደርጎ ነው።
ይሄ አዎ አዎ
የሙሉጌታ ተስፋዬን የግጥም style ም የሚከተል ይመስላል። በጣም የሚረዝምና በጣም የሚያጥር የቤት አመታት ስልት ነው የተከተለው፣ ልክ ሙሉጌታ ተስፋዬ እንደሚጽፈው አይነት የነበረው እና ያኔ ሲጠይቁት ለእኔም ሲነግረኝ የሀገራችን ካሏቸው ባለቅኔ ደረጃ የሚደርሱ ሰዎች በጣም ጥቂቶች ናቸው።
አዎ።
ለምሳሌ ጸጋዬ ገብረመድህን፣ የገደል ስራ አጥንት የጻፈው ማን ነበረ? መምህሩ
የመምህሩ ማን ነው?
የገደል ስራ አጥንት ሸለለ ኬታ አይደለም፣ ሸለለ ኬታ፣
የሰይፉ መታፈሪያ? ኦ ዮሐንስ አድማሱ።
ዮሐንስ አድማሱ።
አዎ
ዮሐንስ አድማሱ አሁን ለምሳሌ ከመሞቱ በፊት የገደል ስራ አጥንት ጽፏል።
አዎ
መሞቱን የተናገረበት ነው ይላል።
አዎ አዎ አዎ።
እንደዚህ ብቃት ላይ የደረሱ ሰዎች ባለቅኔ የሚባሉት እና እኔ ባለቅኔ ደረጃ በደረሰ ሰው የኔ ስራ በሱ ሰው ስም ከተጠራ ከዚህ በላይ ብቃት አለ ወይ ብሎ የሚያምን ሰው ነው።
ይገርማል በጣም። የትህትናው ልክ እኮ መጠን የለውም። አድነው በጣም የሚገርመኝ እኔ personally challenge ኦች በገጠሙኝ ጊዜ አንድ ፊልም ታስታውሳለህ፣ አንድ ፊልም እየቀረጽን ነበር እና በዛን ጊዜ አብሮን ስለነበር በቅርብ ያ ፊልም challenge ይገጥመዋል እና ዳይሬክተር አድርገን የመደብነው ልጅ መወጣት ሳይችል ቀረ እና በዛን ሰዓት ራሱ እየተነሳ ይመጣ ነበር ሌሊት አብሮ ምን ላድርግልህ ሌሊት ሌሊት አይመጣም ታውቃለህ፣ አርፍዶ ምናምን ነበረ የሚመጣው እና ግን ሌሊት ሀሳብ ይዞት ተነስቶ መጥቶ ከጎንህ አለው እስኪመረቅ ድረስ የምረቃው ዕለት ዓለም ሲኒማ መጥቶ አይሄድም public ላይ መጥቶ አስመርቆ comment አድርጎኝ ነው የመጣውና ይገርመኝ ነበረ ለሰው ያለው ቅርበት በልቡ ነው በቃ የሚቀርብ።
አዎ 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 ካለፈ በኋላ አንድ ነገር ካለፈ በኋላ ሰውን ብትረዳው ምን ዋጋ አለው?
አዎ አዎ
እና ያ ነገር እያለ በህይወት እያለ ወይም ያ ነገር live እየተሰራ እያለ ብትረዳው ነው የሚሻለው የሚል እምነት አለ።
yes የሚገርም ነው በጣም።
ለምሳሌ እና ከአንድ ሳምንት በፊት፣ አሁን ከመሞቱ ከአንድ ሳምንት በፊት ትናንትና አሸብር ነው የነገረኝ ቀብር ላይ አሸብር በጣም ታሟል።
አዎ
አሸብር ካብታሙ የገመና ዳይሬክተር ነው።
አዎ
ቤቱ ድረስ ሄዶ ይሄ ኮሮና እኮ አላገናኘንም አለ ብሎ 5,000 ብር ሰጥቶት በቃ መዳን አይቀርም ብሎት ነው የተመለሰው።
እውነትህን ነው።
እንግዲህ ከ4 ወር በላይ የታመመው አሸብር ካብታሙ።
Wow
ይህንን አድርጉ ማንም ሰው ሰውን በማይጠይቅበት ጊዜ ሄዶ ብር ሰጥቶ አይዞ ብሎ የተመለሰ ሰው አንድ ቀን ታሞ ሲሞት በእውነቱ በጣም አንዳንዴ
አዎ ምንድን ነው ግን ያጋጠመው? በትክክል ህመሙ ምን ነበር? ከዛ በፊት ህመም አያመውም። እኔ አንድ ጊዜ ነው በህይወቱ አሞት ታስታውስ እንደሆን።
ራስ ምታትና ነስር ነገር ነው እኔ የማውቀው።
አዎ አዎ
ነስር የተወሰነ ጊዜ እየቆየ የሚመጣ አንድ የሚያነስረው ነገር አለ።
እም
ከዛ ውጭ ራስ ምታት ነው እኔ የማውቀው ነገር የለም። አሁን እንግዲህ እንደሰማነው ወይም ሲናገሩ እንደነበረው ሄፓታይተስ ነው የሚሉት። አስቸጋሪ ነው አንዳንዴ መገመቱ። በቃ ሰሞኑን ደግሞ አብዛኛው የኪነ ጥበብ ሰዎች
አዎ
እንግዲህ ተያይዘው እየሄዱ ነው እና አንድ መንፈስ አለ እንደዚህ ታላላቅ ሰዎች ድንገት የሚወስድ በሚለው ማመን ሳይሻል አይቀርም።
የሚጠራ ጊዜ አለው። ጊዜ ጊዜ አለው። እውነት ነው። ጊዜ አለው። እንደሱ ነው። አንድ ጊዜ ነው ተጠራርተው ነው የሚሄዱት። ያሳዝናል በጣም። ግን ምን ነበር አሁን መጨረሻ ላይ ከማረፉ በፊት የሰራቸው ሁነኛ ስራዎች እንደነበሩ ነግረኸኛል። የጻፍከውን አንብቤያለሁና የቴሌቪዥን ተከታታይ ድራማም።
አንድ ጊዜ ጠራኝና ከ6 ወር በፊት ጠራኝና ያው እኔ እና እሱ ቢያንስ በሳምንት እንገናኛለን፣ ከበዛ በወር እንገናኛለን።
አዎ አዎ
እና አንድ ወር ያህል እንደቆየው ጠራኝና ይሄ ዓመትማ የእኛ ነው አለኝ።
እም
እና እንዴት ምናምን እለዋለሁኝ። ከገበና የሚበልጥ ድራማ ነው የጻፍኩት እና አንብበው ብሎ ሰጠኝ። ሙሉ dialogue ኡን ነው፣ ዝም ብሎ እንትን አይደለም፣
አዎ
jot down ያደረገው ወይም ሀሳቡን አይደለም፣ ሙሉ dialogue ኡን የተጻፈውን።
አዎ
እና ከዛ በኋላ በጣም ተንብቦ በጣም ገረመኝ። እኔ እየተየብኩለት የአንድ አመት አጠናቆ ጨርሰናል። እና እንደውም አንዳንድ ቴሌቪዥን ጣቢያዎች ለማነጋገር ሞክረን ነበር እና በዚህ አመት እሱን ለህዝብ የማቅረብ እቅድ ነበረው።
አዎ Already መቅረጽ የተጀመረ ነገር ነበር ነው ገና
ደግሞ የኢትዮጵያ ህዝብ በሙላ ነው በቃ dialogue ኡ በሙላ ተጽፎ አልቋል። አሁን ዝም ብለህ script ኡን አንስተህ መስጠት ነው
ተጽፎ አልቋል። አዎ direct ማድረግ ነው።
እንጂ ከአሁን ከእሱ ምንም የሚጠበቅ ነገር የለም። የ editor እና የምናምን ስራ ነው። ከዚህ በኋላ ምንድነው የቴሌቪዥን ጣቢያዎች እኛ ከነገርናቸው በዚህ መልኩ ቴሌቪዥን ጣቢያዎችም የማቅረብ ኃላፊነት አለባቸው።
አዎ
ተሰርቶ ያለቀ ስራ ላይ የማንንም አርቲ ፉርቲ ከሚያቀርቡ ተሰርቶ ያለቀ ስራን አንድ ታላቅ ተርጓሚ፣ ደራሲ፣ ሰዓሊን ስራን ያወደሱትን ሰው ስራን የማቅረብ ኃላፊነት ያለባቸው ይመስለኛል።
አዎ
ደግሞም ይችላል።
ይሄን ካነሳህ ወሰን እኛ ሀገር መቼም የሚዲያዎች ነገር አላቅም። አሁን እኔ ከወጣሁ ከሀገር ቤት ከወጣሁ በኋላ ግንኙነታቸው ምን እንደሚመስል የፈጠራ ሰዎችና የሚዲያ ተቋማት አላቅም እንጂ በፊት የሚዲያ የኪነ ጥበብ ሰው ተጠቃሚ አልነበረም። አለመጠቀም ብቻ ሳይሆን አልፎ ተርፎም የሚጎዳበት ስራው የሚነጠቅበት ሁሉ ሁኔታ ነበር። ባድነው እንትንም እናስታውሰው ያንን ነው። ገመና ሁለተኛውን ክፍል ባለመስማማታቸው ምክንያት ያንኑ ርዕስ ወስደው እንደሰሩበት እናውቃለን እና በዛ ሁሉ ፍርድ ቤት ክርክር እንደሄደ እናውቃለን።
አዎ ይሄ ግን የተለየ ነገር አለው። ልክ ነው። አሁንም እንደዚህ አይነት ነገር ይኖራል።
አዎ
ብዙ ብዙ ጊዜ ከኪነ ጥበቡ ውጭ ያሉ ሰዎች የ entertainment ድርጅት ያላቸው ሰዎች እና የቴሌቪዥን ጣቢያ ውስጥ ያሉ ሰዎች ተሞዳሙደው ዋናው የጥበብ ሰው መጠቀም ያለበት ነገር እንዳይጠቀም የሚያደርጉት ነገር ነበረ።
አዎ እም እም
አሁንም ይኖራል አለ። ነገር ግን ይሄ ግን ለየት ያለ case ነው። አንደኛ የኢትዮጵያ ሕዝብ በሙላ አውቆታል። ይሄ ከማወቅ በላይ ደግሞ አሁን በዚህ በመሞቱ የበለጠ እውቅና አግኝቷል እና ይህንን ስራ አለማቅረብ ራስን መናቅ ነው የሚሆነው። ሁሉም የቴሌቪዥን ጣቢያ ኃላፊዎች፣ የስራ ኃላፊዎች
በእርግጠኝነት ይሰራል ብዬ አስባለሁ። ግን ወኪል ያስፈልገዋል። ምናልባት ቤተሰብ አሁን ዋናው ነገር ቤተሰቦች እንዴት ናቸው?
ይሄንን ነው መረዳት።
ልጆቹ እንዴት ናቸው? አዶኒስ እንዴ በምን ሁኔታ ላይ ነው ያለው? ፓንዶራ
አዶኒስ ፓንዶራ ጥሩ ውጤት አምጥታ 4 ምናምን አምጥታ ወደ 11 ያለፈች መሰለኝ፣ እርግጠኛ አይደለሁም፣ ግን እንደዛ ብሎኝ ነግሮኛል። አዶኒስ በአባቱ ሙያ በ architecture በዚህ ዓመት በዲግሪ ይመረቃል ከግል ኮሌጅ።
እውነትህን ነው። በጣም ደስ ይላል። በጣም ደስ ይላል። ስለዚህ ኃላፊነት ሊወስዱ ይችላሉ። ልጆቹም አሁን ደርሰዋል።
እነሱም ሊወስድ ይችላሉ። ከሱ በላይ ደግሞ ሚስቱ በጣም ጠንካራ ናት።
ጠንካራ ነች። Manage ታደርገው ነበረ በመጨረሻ አስታውሳለሁ።
Manage ታደርጓ የእሱ ቁጭ ብሎ ሲሰራ እኮ ገቢ አይመጣም አይደለም እንዴ?
አዎ
ሙሉን ነገር ትችል የነበረው የትኛዋ ሚስት ናት ይሄንን የምታደርገው ነው ጥያቄው።
ማንም በጣም በጣም እድለኛ ነበር በዚህ ቤተሰብ። የሚገርመኝ ሌላው የአዶኒስ ትልቅ quality የልጆች አስተዳደግ ላይ የነበረው ጠንካራ አስተሳሰብ፣ በእውቀት ልጆችን የመቅረጽ ችሎታ፣ አዶኒስን እንዴት ያሳድገው እንደነበረ በልጅነቱ
መቅረጿ ኃላፊነት መስጠት።
ኢንሳይክሎፒዲያ ያነብ ነበረ። ገና የ4 የ5 ዓመት ልጅ እያለ በጣም ለእውቀት የነበረው ግምት ልጆቹ ላይ invest ያደረገው በጣም የሚገርም ነው። እና እስቲ ትንሽ ንገረኝ፣ መዝሙሮችም ሰርቷል ብለህ ጽፈህ ነበር።
እሱ ብቻ ሳይሆን በአጠቃላይ አሁን ከቅርብ ጊዜ ወዲህ፣ በፊትም ነው ለነገሩ እምነቱ የነበረው። ከቅርብ ጊዜ ወዲህ ግን የእኛን ችግር መቅረፍ የሚቻለው የእኛ ትውልድ ተበላሽቷል። የብሔር ፖለቲካ የሚባል መጥቶ አበላሽቶታል። ስለዚህ እንደገና መገንባት የሚቻለው ህብረተሰቡን ማነጽ የሚቻለው በህፃናት በኩል ነው። አዲስ ትውልድ ህፃናት መፍጠር አለብን እና ይሄ የጓደኝነትን ፍቅር፣ አብሮ የመኖርን፣ የመተሳሰብን፣ የመተጋገዝን ባህል ሊያዳብር የሚችል ትውልድ ለመፍጠር ልንጠቀምባቸው ከምንችልባቸው መንገዶች አንዱ መዝሙር ነው ብሎ ከ30 በላይ መዝሙር ነው የጻፈው። የራሴ የተየብኩለት ማለት ነው፣ የጻፈው ራሱ ነው። ከዛ ውስጥ 15ቱን በራሱ ጊታር ዜማ አውጥቶ፣ እኔ የምልህ የመንደር ህፃናት ሰብስበህ ለስላሳ እየገዛ የሆነ ከረሜላ እየገዛ እነሱን ማሰልጠን በራሱ ምን ያህል አድካሚ እንደሆነ አስበው። በዛ መንገድ ሰርቶ ስቱዲዮ ውስጥ ተቀርጿል። ማስተሩ እቤት አለ፣ ሰምቼዋለሁ፣ አሰምቶኛል።
ራሱ እየተጫወተ ጊታሩን ማለት ነው።
አንደኛው ሌላው እቅዱ እሱ
አዎ
አንደኛው እቅዱ የዚህ ዓመት እቅዱ እሱ ነበረ። ያንን ወደ ህዝብ ማድረስ የሚቻልበት መንገድ መፈለግና ማድረስ ነበረ።
ማድረስ።
እንግዲህ ያው አልሆነም። ግን ስራዎቹ የነዛ እዛ ውስጥ ያሉ ስራዎች የነበራቸው መልእክት በጣም የሚገርም ነበረ እና ደግሞ እንግዲህ አሁን በህፃናት ላይ የሚሰሩ ድርጅቶችም ስላሉ የሆነ ነገር ያደርጋሉ ብዬ ገምታለሁ።
አዎ አዎ
እኛም ደግሞ ዋና ይሄንን እንዲያደርጉ ትንሽ ግፊት ማድረግ አለ
ግፊት ማድረግ ያስፈልጋል። በትክክል
በየቴሌቪዥኑም በየሬዲዮኑም።
እውነት ነው። በተለይ አንተ ደግሞ አሁን ቅርብ ጊዜም ሰርተሃል። የህፃናት በአባይ ጉዳይ ላይ የሰራኸው መዝሙር በጣም ተወዳጅ ነው። ጥሩ ጅምር ነው። ስለዚህ አንተም በዛው እየመጣ ስለሆነ እነ ቢኒያምም attention እንዲያገኙ publisher ኦችም ስላሉ የምታውቃቸው ግፊት ማድረግ እንዳልከው መጻፍ ያስፈልጋል። ግን አድነው ምልህ በማንኛውም መንገድ ሀገሩን ያገለገለ፣ ሀገሩን የሚወድ፣ በትክክል ሰውን የሚወድ፣ ለአፍ አይደለም ለማስመሰል አይደለም፣ የእውነት ሰው የሚወድ መሆኑን በስራውም በህይወቱም ያስመሰከረ ወዳጃችን ነው። ታላቅ ኢትዮጵያዊ ነው እና በዚህ ሁኔታ በማለፉ በጣም እናዝናለን። በእድሜው በትክክል ስንት ነበር? አሁን ከ50 በላይ መሆኑን መገመት እችላለሁ።
54 55 አካባቢ ይመስለኛል፣ እርግጠኛ አይደለሁም።
54 55 ነው ገና በጣም
ግን እንደዚሁ ስናወራ እኔ እኮ 4 አመት 5 አመት የምበልጥ ምናምን ነው የሚለኝ እና 54 55 ነው።
አዎ ይልሃል።
አዎ ገና ነው ገብቷል። አሁን ነበር የበለጠ የሚሰራበት ጊዜ ነበር።
መስሪያ ጊዜው ነበር፣ መስሪያ ጊዜው ነበረ።
አዎ ደግሞ በጣም መዓት እቅዶች ነበሩትና በሁሉም መስክ በቲያትሩ ለምሳሌ አንድ ቲያትር አብረን ለመስራት አቅደን ነበር።
በጣም
ያ ቲያትር ዲያስፖራ የሆነ በኢህአፓ ጊዜ የወጣና አሁን ሁሉም ነገር ግራ ስለገባው magicker ሆኗል።
አዎ
Magicker ሆኖ ነው የሚሰራው ገጸ ባህሪው። እና አንዱ ሰውዬ ለሁለት ይከፈላል ራሱ magic እየሰራ። ለምሳሌ ሽመልስ ቢሆን ቲያትሩን እየሰራ ሁለት ሽመልስ ታያለህ ለሁለት ተከፍሎ። ይሄንን ራሱ experience አድርጎ ተለማምዶ ነው ሊያለማምደው የነበረው። ተለማምዶ ጨርሶ ራሱ።
የሚገርም ነው እኮ በጣም። አየህ አድነው ተፈጥሮ precision በራሱ ይሞክራል።
አንድ ነገር ሲሰራ ራሱ
Yes.
አዎ፣ በራሱ ላይ ተለማምዶ ራሱ ካልሰራው ያኛው ሰውዬ አይሰራውም ማለት ነው።
በጣም አስገራሚ
እና አንድ እና script ኡ ለእነ ሽመልስ በሞላ ተሰጥቶ ነበር። የረሳሁት ለማንም ያልነገርኩት ነው አሁን። እና ሰውየው እየሰራ ለሁለት ተከፍሎ ሁለት ሽመልስ ሲሆን ታያለህ።
Wonderful። Script ኡ ግን አልቋል። ይሄ ተውኔት script ኡ ያለቀ ነው።
ተሰጥቶ በሙላ እነሱ ተዋናዮቹ እጅ ነው ያለው።
አጥንተዋል። ይህንን ወሰን እንደምንም ገፍታችሁ እንደምንም አስተባብራችሁ ለመድረክ እንዲበቃ ማድረግ ያስፈልጋል።
እንደዚህ እንትን ያው ታውቃለህ፣ ኢትዮጵያ ውስጥ እንደዚህ ቲያትር የሚሰሩ ሰዎች የራሳቸው ድርጅት ያላቸው ናቸው አይደለም? የገንዘብ ወጪ ምናምን ስላለው አዎ፣ በዛ ምክንያት ነው እንግዲህ አሁን መሀል ላይ ተቋርጦ የቀረው።
ቲያትር ቤትስ መግባት አይችልም? ቲያትር ቤቶች ጋር ማቅረብና እነሱ በእነሱ ወጪ
ያ ባለፈው ጊዜ በጣም ትልቅ problem ነበረ። ታውቃለህ፣ እዚህ ውስጥ እዚህ ሀገር የነበሩት እና እነሱ የፈቀዱት እነሱ በሚያስቡት ልማታዊ በሚሉት ነገር ምናምን ካላሰብክበት በስተቀር እንትን አንተ እንደዚህ ልዩ ነገር ስታመጣ አይቀበሉም።
አይቀበሉም።
አንደኛው እሱ ነው። ሁለት እዚሁ ላይ እንደገና መናገር ስላለብኝ ነው። ወደ ዘፈኑ እንመለስ። ጉድ ጉድ የሚለው የጉድን ዜማ ዘፈን መልእክት አንብበው መልእክቱን በደንብ ሰምተኸው ከሆነ አንድ ዲያስፖራ እኮ ነው ስለ ፈረንጆቹ አንተ ጥቁር የሆንከው ዱር ለዱር ስትዘል ነው እንጂ ምን ባህል አለህ ይሉኛል እያለ ኢትዮጵያ ላለው ሰው ነው የሚነግረው የደረሰበት። ብራና የፈጠርኩኝ የዜማ ሊቅ የሆኑ ሰዎች ዜማ ጥበብ፣ ዜማ ፍቅር፣ ዜማ ሕይወት በሆነበት አገር የተወለድኩኝ እንደዚህ ይሉኛል ይላል። ከዛ በኋላ ወደ በኋላ ላይ እዚህ ያሉት ማለት አዲስ አበባ ወይም ኢትዮጵያ ያሉት ደግሞ ታሪክ አያጠኑም ወይ? ኢትዮጵያን አያውቁም ወይ? በነጻነት የኖር አይደለህም ወይ? ይሄንን ነገራቸው እያሉ ነው የሚያጽናኑት። እና በሁለቱ ዲያስፖራ ባለውና ኢትዮጵያ ባለው ህብረተሰብ መካከል ያለውን መተሳሰር ሊገልጽበት አስቦ የሰራው ስራ ነው።
እውነት ነው። እዚህ
ወደ መጨረሻ ላይ ደግሞ የሙዚቃው ምቱ ራሱ በደንብ ሰማው የቤተ ክህነቱ ይሄ ወረብ አለ አይደለ? ወረቡ በሚጦዝበት ሁኔታ ከበሮ፣ ጽናጽሉ ምናምኑ በሙላ ድብልቅልቅ የሚለበት የሙዚቃ ስልት ነው ሰርቶ የሰጠው። ደግሞ እዛ ላይ የሚሰማው እሱ ነው እና
የላሊበላው ተአምር፣ የአክሱም ጥበብ እጹብ ቅምር፣ የጽዮን የዘጌ ምድር ዓለም ያልፈታው ጉድ ሚስጥር፣ ባለቤት እንዳልሆንኩልህ ዛሬ ከትብት የራኩና ዛፍ ላይ ነው እንጂ የምትኖረው ቤት አለ ወይ ተባልኩልህ። ዱሩ ለዱር ብታድር ነው የጠቆርከው ተባልኩልህ። ዓለም ገና ዳሳለ ብራና መክተብ በቻለ ስብሃት ለአብ እያለ ከአምላክ ማውራት በታደለ ምድር እንዳልበቀልኩልህ ዛሬ ስደት ቢያስጨምተኝ እንግሊዝኛ ነው ፈረንሳይ የአገር ቋንቋ ተባልኩልህ።
የራሴ ፊደል አለኝ ድል ቆርጦ ቀጥል ተባልኩልህ። በጣና ዝዋይ ላንጋኖ በአዋሳ ሻላጫሞ በአባያ አባያታ ከዓመት እስከ ዓመት ጧት ማታ ስቦርቅ ያደግ ወንድም አገርህ ድርቅ አይደለም ወይ ዋና ኬቻል ብዬ ስባል ከጉድ ሌላ ምን ይባላል? ዘርህ በጥም አልቋል ስባል ከጉድ ሌላ ምን ይባላል? ዜማ ፍቅር፣ ዜማ ሕይወት፣ ዜማ ጸሎት በሆነበት የቅኝት አልፋ መሰረት ያሬድ በተፈጠረበት የተፈጠርኩት ወንድም የአገርህ ሰው ለሙዚቃ ጆሮ አለ ወይ ብዬ ስባል ከጉድ ሌላ ምን ይባላል? ሃይማኖት አለ ወይ ስባል ከጉድ ሌላ ምን ይባላል?
በጣም ትልቅ መልእክት ነው ወሰን። በእርግጥም እኛ አሁን ከሀገር ወጥተን ለምንኖር ሰዎችም ትልቅ መልእክት ያለው ሙዚቃ ነው። አድነው ምን ያህል ነገሮችን universally እንደሚያይ ያሳየበት ስራ ነው። በሁሉም ስራዎቹ ውስጥ ሰብአዊነት ነው ያለው፣ universality ነው የምታየው። ጠቦ በሆነ በአንድ group ወይ በአንድ ሀገር በአንድ አካባቢ ላይ የተወሰነ ስራን አይደለም ሲሰራ የኖረው አድነው። የአና ማስታወሻን ብታይ ሰኒ universal የሆነ ስነ ጽሁፍ ነው እና የአዶልፍ ሄክማንን even በ short story ዎቹ አሁን ማረሳቸው።
አዶልፍ ኤክማን ለምሳሌ አንድ ደራሲ አዶልፍ ኤክማንን ሳነሳ ትዝ ያለኝን ነገር አንድ ወቅት ላይ አዶልፍ ኤክማንን በተረጎመ ቁጥር በየሳምንቱ ይሰጠኝ ነበር እና አንድ ቦታ ደብሮታል ሰጠኝ። አነበበውና አነበብኩትና ከጨረስኩ በኋላ ምን ትላለህ አለኝ። በጣም እዚህ ጋር ኃይለኛ ጭካኔ ነው አልኩት። ይሄንን ለህብረተሰቡ ማቅረብ ህዝብ ላይ መጥፋት ነው። በጣም አሰቃቂ ነገር ነበር። አንዲት ሻምበል በኦሽዊትስ ካምፕ ውስጥ የምታደርገው ነገር ከጭካኔ በላይ የሆነ ነገር ነው። ይህን ያህል አንድ ደራሲ ወይም አንድ ተርጓሚ ለህብረተሰቡ መጠንቀቅ አለበት። መስጠት ያለው የተመጠነ ነገር መሆን አለበት እና ለኢትዮጵያ ህዝብ ይህንን ከሰጠው በቀጥታ ልተርጉመው ወደ ክፋት ለማስተማር ሰውን ቀላል ነው እና ጥሩ ነገር ማስተማር ነው የሚከብደው። በጣም ጭካኔ የሆነ ነገር ማቅረብ የለብንም ብሎ የሚያምን ሰው
በጣም በኃላፊነት ነው ሁሉን ነገር የሚሰራው። እኔ በ97 ምርጫ አካባቢ አንድ መጽሔት ነበረኝ፣ ታስታውሳለህ? አዲስ ውበት የሚባል መጽሔት። እዛ መጽሔት ላይ በተከታታይ ከሚጽፉልኝ በቋሚ አምደኝነት ከሚጽፉልኝ ሰዎች አንዱ አዶኒስ ነበር እና የሰራቸው ስራዎች እስካሁን አሉ። አንዱ የሄለን ኬለር ነው፣ ሶስት የብርሃናማ ቀናት የሚል። ሄለን ኬለር እንዴት ከአይነ ስውርነትና ከአለመስማት ጋር ታግላ መጨረሻ ላይ ካለመናገር ጋር እንዴት ጸሐፊ እንደሆነች ታላቅ ሰው እንደሆነች ነው የሚተርከው። ሌላኛው የአንድሬ ጊዴ አጭር ልቦለድ ነው፣ በጣም የማልረሳው The Prodigal Son የሚለውን የመጽሐፍ ቅዱስ ታሪክ፣ የጠፋው ልጅ ታሪክን በጠፋው ልጅ በኩል ሳይሆን በወንድሙ እቤት በነበረው ወንድሙ በኩል ነው ታሪኩ የሚተረከው እና በጣም ከምወዳቸው short story ዎች አንዱ ነው ብሎ ያንን short story በተከታታይ መጽሔት ላይ አውጥቼ ነበር። እና አድነው አንድ ነገር ከሰጠኸው በኃላፊነት የሚወስድ፣ ገንዘብ እንዳልከው የማያሳስበው እና አንተን ለማገዝ፣ ሰውን ለመርዳት፣ ሀገር ለመጥቀም በጣም የሚችለውን የሚያደርግ ያደረገም ታላቅ ሰው ነው። በእርግጠኝነት የሚገባውን ክብርና የሚገባውን ቦታ በኢትዮጵያ ስነ ጽሁፍ ውስጥ ያገኛል ብዬ አምናለሁኝ በትክክል። እና የእናንተ ደግሞ እዛ ያላችሁ ጓደኞቹ፣ ቤተሰቦቹ ጥረት ደግሞ በጅምር ያሉ ስራዎቹን ለመድረክ እንዲበቁ ለህትመት እንዲበቁ ታረጋላችሁ። እኛም በምንችለው መጠን ከጎናችሁ ነን ያለነው። በማንኛውም ጊዜ የምታስቡትን ነገር ለመርዳት ዝግጁ ነን።
ከመጨረስ በፊት አንድ ምናልባት ከመጨረሳችን በፊት አንድ ምናልባት ያላስተዋልከው ወይም ሌሎችም ማስተዋል ያለባቸው ወይም ብዙ ጊዜ የማያስተውሉትና በኋላ ላይ እኔ ስነግራቸው አንተ ምናልባት አስተውለው ከሆነ አድነው የሚለብሳቸው ልብስ አንድ አይነት መሆናቸውን ታውቃለህ። የሚያደርጋቸው ጫማዎች
ሰደርያ ከላይ ካኪ
እና ካኪ እና ጫማዎቹ ምናምን ሁል ጊዜ የሚለብሰው አንድ ልብስ የማይቀይር ነው የሚመስለው እና color ኡ ደግሞ ጸጥ ያለ ነው፣ ረጋ ያለ
ካኪ ግን የተለያየ ነው የሚገዛው። በጣም በጣም ግን የተለያየ ነው የሚገዛው። አንድ አይነት ይመስልሃል ሁሌ ስታየው።
የተለያየ ነው። ግን አሁንም ስትለብስ ካኪ ነገር ነው የምታየው። ፎቶ ላይ የምታየው ካኪ ነው የምታየው።
በትክክል።
በሚቀጥለው ሳምንት እሱን ካኪ ነው። ይሄ ሰውዬ ልብስ አይቀይርም እንዴ ያለኝ ሰው አውቃለሁ። እንግዲህ ግን 10 15 ልብሶቹ ተመሳሳይ ናቸው።
ምንድን ነው ያ identity ማለት ነው።
በቃ ይሄ ጸጥ ያሉ የራሱ መለያዎች ናቸው። የሚጮህ ነገር አይወድም። Color የሚወድ እና ይሄ እርጋታውን የሚያሳይ ይመስለኛል። ጫማውን ጭምር አንድ አይነት ጫማ ነው የሚያደርገው።
ይገርማል በጣም። አድነው ከማረሳውን ነገር ልንገርህ፣ ምናልባት እንደ ማስታወሻ ትንሽ የሚያስቁ ነገሮችም ማታ ወጥቶ ታስታውሳለህ፣ ከፒያሳ ቆይተን ይሄዳል። እባክህ አንድ ሁለት ድራፍት እንጠጣ እለዋለሁ። ያው እሱ ድራፍት አይጠጣምና እባክሽ ተይኝ ይለኛል። መሄድ አለብኝ ይለኝና መኪና ተገብቶ ሲኤምሲ ከፒያሳ ሲኤምሲ ሲሄድ እተኛለሁ ይለኛል። ሲመጣም ይተኛል።
አዎ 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 still ነው እስከ መጨረሻ ድረስ።
ገቢና ይገባል። ገቢና ነው የሚወደው። ገቢና ገብቶ እንቅልፉን ተኝቶ ልክ ሲጨርስ ነው የመጨረሻው። እንግዲህ ካልገለበጡት ማለት ነው። መገልበጥ የሚለው ሲመጣ መበሳጨት ጀመረ።
አዎ
እዛ ሄዶ ይተኛል። ከዛ ሲወርድ አንድ ግሮሰሪ አለች እሱ የሚገባባት እዛ ሲኤምሲ ሰፈሩ።
አዎ አዎ አዎ
ከዛ ገብቶ ሰዓቱን ሰደርያ ኪስ ውስጥ ነው የሚከታት። እንደ ድሮ ሰው በእጅ አያስራትም እና ሰዓቷን ያይና ቁጭ ይላል፣ መጻፍ ይጀምራል ማለት ነው።
አዎ አዎ
እና የጻፈ ግን ኡዞ ነው የሚወደው።
አዎ
ኡዞውን ያዞ ይጠጣል። አንዳንድ ጊዜ ሙሉ ሊጠጣ ይችላል።
አዎ
እና በተከታታይ ሁሌ ሙሉ ልጠጣ እችላለሁ አለ ወይ ግማሽ አላውቅም። ከዛ አንድ ጊዜ አመመው። ታሞ ምን ነው አድነው ምናምን፣ እባክሽ ተኛ አሞኛል ዛሬ። አድነው እንዴት ሊያመው ይችላል? ስለ ህመም ያንን ሁሉ ማብራሪያ የሚሰጥ ሰው እንዴት ይታመማል የሚል ሰው ሊታመም አይችልም። ምን እንደሆነ ታውቂያለሽ አለኝ። ከምጠጣው ዘወትር ከምጠጣው መጠን አሳንሼ ጠጣሁኛል።
አዎ ልክ ነው።
እና የሚገርመኝ እስካሁን ነው እኮ የምልህ አንድ ሰው ማድረግ የሚያደርገውን ዘወትር የሚያደርገውን ነገር ያለማቋረጥ በዛው መጠን ካደረገ ምንም አይሆንም።
አዎ በዛው level መሄድ አለበት። አዎ አዎ
ከዛ ዝቅ ካለ ወይ ከፍ ካለ ግን ሰውነቱ እንትን ይላል፣ ይዘባረቃል ማለት ነው።
ይጎዳል። አዎ አዎ
ስለዚህ ይታመማል። እና የታመምኩትኝ ከማደርገው ነገር የተለየ አድርጌ ነው።
አዎ
እና ይሻለኛል አለኝ። ቅቅል ምናምን ገዛን፣ ስቀን አሳለፍን። እና አድነው uniquely ነው life ኡን የሚያየው በጣም በጥንቃቄ ነው። እያንዳንዱ ነገር ትርጉም አለው ለሱ። ዝም ብሎ ምልህ በዘፈቀደ የሚኖር ሰው አልነበረም። በልጆቹ ላይ፣ በቤተሰቡ ላይ፣ እንዳልከው ባለባበሱ ላይም ጭምር ማለት ነው። አለባበሱ ለብዙዎቻችን ዝም ብሎ ተራ ይመስለናል ወይም ሁሌ ያንን ልብስ የሚለብስ፣ ግን ለሱ ግን identity ነው፣ የሱ የማንነቱ ያስተሳሰቡ መገለጫ።
ይሄ ሰውዬ ማለት ሲልህ አንድ ሰው ምን ማለት እንደሆነ እንግዲህ እኛ የቅርብ የእሱ ዲስፕሊን ይገባሃል፣ የእነሱ አለማወቅ ደግሞ ያስገርማል። እና እሱ ነው ልልህ የፈለግኩት። ከዚህ ውጭ ግን ባለው ነገር እንግዲህ እኛም push እናደርጋለን ስራዎች ለህዝብ እንዲወጡ እና ቤተሰቡም ደግሞ በአባቱ በሱ ስራ መኖር አለባቸው እና አስፈላጊውን ነገር ማግኘት ከዚ ከራሱ ስራ ተጠቃሚ መሆኑ የሚችሉበትን መንገድ መፍጠር አለብን። ቢያንስ ግፊት ማድረግ አለብን ብዬ አስባለሁ። ይሄ ሆኖ ጊዜ ይስጥልኝ።
በጣም ነው የማመሰግነው። ምናልባት ኃይሉ ወንድሙ ያው ተደጋግሞ ይነሳል። ኃይሉ ጸጋይም ወንድሙ ነው፣ የእናቱ ልጅ ነው።
እሱ እንግዲህ ታላቅ ነው።
ታላቅ ነው።
በኢትዮጵያ ተከታታይ ድራማ ታሪክ ደግሞ በተለይ በሬዲዮ ድራማ ትልቅ ስም ያለው ነው። በደራሲነት የሚታወቅ ነው። ግን ሁሌም ሲጠየቅ ማንን ታደንቃለህ ሲባል ታናሽ ወንድሜን አዶኒስን፣ ደግሞም እውነቱን ነው።
በጣም አድርጌ አመሰግናለሁ። ወሰን ሰገድ ገብረ ኪዳን የጋዜጠኛ፣ ገጣሚ እና ኪነ ጥበብ ሰው፣ እጅግ አድርገን እናመሰግናለን። ስለ ጓደኛችን ስለ ታላቁ ደራሲ፣ ተርጓሚ፣ አርክቴክት አድነው ወንዲራድ ወይም አዶኒስ ህልፈት አስመልክቶ ለአዲስ ቅኝት ሬዲዮ ይሄን የመሰለ ማስታወሻ ስላቆየህልን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንልን።
ፕሮፌሰሩ ከምሽቱ 4 ሰዓት ገደማ የፕሮፌሰሩ መኪና መጋቢት 28 አደባባይን ተሻግራ አሜሪካን ኤምባሲ አካባቢ ወደሚገኘው የፕሮፌሰሩ መኖሪያ አቅጣጫ ሩጫዋን ቀጠለች። እንደ ጥቁር ቺንጋ በስፋት ለጥ ያለው የ6 ኪሎ መንገድ አልፎ አልፎ ከሚተላለፉ መኪናዎችና ከአስፓልቱ ግራና ቀኝ ወደ ታችና ወደ ላይ ተፍ ተፍ ከሚሉ ጥቂት መንገደኞች በቀር እምብዛም ግርግር አይታይበትም። ከርቀት የሰማዕታት ሐውልት ነጭ ጠመኔ መስሎ ይታያል። ምሽቱ ነፋሻማ ነው። ሲወስድ በቆየው አልኮል ብዛት ምክንያት እይታው እየተዳከመ የመጣበት ፕሮፌሰር የመኪናዋን አጭርና ረጅም መብራት እያፈራረቀ መንገዱን ያጣራል። በተደጋጋሚ መነጽሩን እያወለቀ አይኖቹን አሻሸ። ከርቀት ነጭ ጠመኔ ይመስል የነበረው የሰማዕታት ሐውልት በቀረበ ቁጥር ቀስ በቀስ እየጎላ በመምጣት ሐውልትነቱን አረጋገጠ። የፕሮፌሰሩ መኪና አደባባዩን በግማሽ ክብ ዞራ ከተሻገረች በኋላ የሽሮ ሜዳን መስመር ተያያዘች። ስካር መላ ሰውነቱን ያዛለው ፕሮፌሰር መንገዱ አላልቅልህ ያለው ይመስላል። ተከታታይ ስቅታ እያስቸገረው ነው። ልክ የዩኒቨርሲቲውን ዋና በር እያለፈ ሳለ ከአስፓልቱ በስተቀኝ እግረኛ መንገዱ ላይ ቀልብ በሚስብ ቄንጥ የቆመች ሴት የውልብታ ያህል ታየችው። ግር እያለው ጥቂት ወደፊት እንደተጓዘ ድንገት ሲጢጢጥ አድርጎ መኪናዋን አቆማት። ከፊት ለፊቱ ከአናቱ በላይ ያለውን የኋላ መመልከቻ መስታወት በመጠኑ አስተካከለና ለማጣራት ሲሞክር ቆማ የነበረችው ሴት ወደ መኪናው አቅጣጫ በዝግታ ስትንቀሳቀስ አየ። ፕሮፌሰሩ ለአፍታ ያህል ከራሱ ጋር ሲሟገት ቆየና አንዳች ነገር የወሰነ አይነት መኪናዋን ወደፊት አንቀሳቅሶ መንገዱን ቀጠለ። ሴቲቱ ቆም ብላ በአይኗ ከሸኘችው በኋላ በዚያው ዝግ ባለ እንቅስቃሴዋ ወደ ነበረችበት መመለስ ስትጀምር በኋላ መስታወት ውስጥ አያት። የፕሮፌሰሩ መኪና ስደተኛው መድኃኔዓለም ቤተክርስቲያን በር ለመድረስ ጥቂት ሜትሮች ሲቀሯት ቀስ በቀስ ፍጥነቷን ቀነሰችና ጥግ ይዛ ቆመች። ፕሮፌሰሩ እንደገና ውስጣዊ ሙግት ውስጥ የገባ ይመስላል። መነጽሩን አውልቆ አይኖቹን አሸት አሸት አደረገና መነጽሩን መልሶ ከደነቀረ በኋላ በንጥቀት እንቅስቃሴ መኪናይቱን የኋሊት ሸምልሎ ወደ መጣበት አቅጣጫ አሮጣት። ከዩኒቨርሲቲው በር አጠገብ ሊደርስ ጥቂት ሲቀረው መኪናዋን አቆመና የበሩን መስታወት ዝቅ አድርጎ ወደ ግራው አማተረ። አይቶት ያለፈው ነገር አሁንም እዚያው እንዳለ አረጋገጠ።
ሴቲቱ ጊዜ አላጠፋችም። በዝግታና ስልት ባለው አረማመድ አስፋልቱን እያቋረጠች ወደ መኪናዋ መቅረብ ጀመረች። ቁመቷ ዘለግ ያለ ነው። አለባበሷ ደግሞ የበለጠ አጋኖላታል። ሰውነቷ ላይ ጥብቅ ያለ ጥቁር ሱሪ፣ ከእምብርቷ በላይ ተንጠልጥሎ የሚቀር ጥቁር ጃፖኒ፣ እጅግ ረጅም ተረከዝ ያለው ጥቁር ጥልፍልፍ ጫማ። ከትከሻዋ ጀምሮ ከጃፖኒው ተርፈው የሚታዩት ቀያይ እጆቿ ከቅርጻቸው ማማር ጋር ከእብነ በረድ የተሰሩ ይመስላሉ። በትከሻዋ ግራና ቀኝ ቁልቁል በተዘናፈለው ባለዛላ ብዙ ጸጉሯ መሀል ልቅም ያለው ውብ ፊቷ እንደ ራስጌ መብራት በደብዛዛው የሚያበራ ይመስላል። በአጭሩ ጃፖኒዋ ጫፍና በሱሪዋ መካከል የቀበቶ ስፋት ያህል እርቃኑን የሚታየው ወርቃማ ሽንጧ ላይ ሰርጎድ ያለው እምብርቷ የወርቅ ቀበቶ መሀል ለጌጥ የተደረገ ቡናማ ፈርጥ መስሎ ይታያል። እጆቿን ደረቷ ላይ አጣምራ በዝግታ አስፓልቱን እያቋረጠች ሳለች በቀኝ ትከሻዋ ላይ ያንጠለጠለችው አነስተኛ ጥቁር ቦርሳ ሞንደል ካለው ቅርጸ መልካም ዳሌዋ ጋር እየተጋጨ በእርምጃዋ ስልት ልክ ይወዛወዛል። ከርቀት እየመጣ ያለ መኪና በረጅሙ የለቀቀባት መብራት ቁመናዋን በእጅጉ አጋኖት የሚንቀሳቀስ ሐውልት ያስመሰላትን ልዩ ግርማ ሰጥቷታል። ከመኪናዋ መስኮት አጠገብ ስትደርስ ቆም አለችና አንድ ሁለቴ ሽንጧን ሰበቀች። መንገዱን እያቋረጠች ሳለች አይኖቹን ሳይነቅል ሲያያት የቆየው ፕሮፌሰር አሁንም አንዴ ስቅ አለው።
አንተ ከአድነው ጋር እንዴት ነበር እውቂያችሁ?
እንዲህ ነው ለማለት አልችልም። ያው እንደምታውቀው ድሮ እዛ አንተም ታውቀዋለህ፣ ዶሮ ማነቂያ አካባቢ ብዙ የሚጽፉ ሰዎች፣ የሚተውኑ ሰዎች ምናምን የሚሰባሰቡ በሀገር ፍቅር መዘጋጃ በቅርብ ስላለ ማለት ነው።
ለማዘጋጃ ቤት በፊትም ደግሞ የአቡነ ጴጥሮስ ሬዲዮ ጣቢያው ስለነበረ
ለማዘጋጃም አቡነ ጴጥሮስ ሬዲዮ ጣቢያም ነበሩ። ሁለተኛ ነገር ሌላው ደግሞ ያው አንተም ጋዜጠኞችም ይሰባሰባሉ። ፑሽኪን ክለብ እዛው ጋር ነበረ። ብዙ ጊዜ ፒያሳ እንትና የዛ አካባቢ ያው ብዙ ሰው በተለይ እንደዚህ አይነት ኪነ ጥበብና ስነ ጽሁፍ ምናምን ላይ ያሉ ሰዎች የሚሰባሰቡበት ቦታ ነው።
hub center መናኸሪያ ነበር።
እና የሚገርምህ እኔ በፍጹም ጸሐፊም አይመስለኝም ነበር። በፊት በአይን አውቀዋለሁ። ከነ ሚካኤል መጽሐፍ ተራ ምናምን አካባቢ ቁጭ ያለ ሰው ሆኖ ነው እንዲሁ ኢሜጁ ለእኔ የነበረው ማለት ነው።
አብርሃም ጋር
አዎ አማን ጋር ምናምን እነ ሚካኤል ሽፈራው ነበሩ። እነ ማአት እዛ ጋር እነ ባሲ ሀብቴ እነማን እነ ስብሐት እዛ አካባቢ ነበር።
ባሴ ስብሐት
Anyway በስተኋላ ግን ያው አንድ ጓደኛችን ነበረ። እንደውም ሀረር እንደውም የቲያትር አሰልጣኝ ነበረ አሸብር። እሱ ቤት እንደዚሁ እንደ ሀረር ቤት መሰብሰብ ተጀመረ እና እዛ ቤት ያው ከሰዓት ከሰዓት ከስራ ውጪ ያው አንተም ታውቀዋለህ እንሰበሰባለን።
አሸብር ካሳ ማንስ እናስታውሳቸው። ያን ጊዜ አሁን ከመጽሐፍት ቤት ከመዋል በኋላ ነው እንግዲህ ሁሉም spot spot ሲያገኝ
ኋላ ይሄ ስፖርት ሲያገኝ እዛ ጋር ሁሉም ተሰባሰበ። በኋላ በእንትኑ ተሰባሰበ።
ከትወና እነ አላዛር እነ ጌሪ
አላዛር ሳሙኤል ነበረ፣ ጌሪ ነበረ፣ እነ ዮናስ ጌታቸው ነበሩ፣ ያረጋል አጥናፉ ይመጣ ነበር፣ እነ ገነት አጥላው ምናምን አንዳንዴ በጣም የሚመጡ እነ ማን ያዘዋል ይመጣሉ እዛ እና አንዲት ቤት ተፈጠረች ብቻ።
ማን ያዘዋል አንዳንድ hub ነች እና ያቺ hub ደግሞ ከቢሮክራሲም ውስጥ የነበሩ ነበሩ።
አዎ ከቢሮክራሲ ከባንክ የሚሰሩ ነበሩ፣ አዲስ አበባ መስተዳደር የሚሰሩ የስታቲስቲክስ ምናምን ፕላን ላይ ምናምን ብዙ የተማሩ ሰዎች ይመጡ ነበር።
ማዘጋጃ ቤት እነ ሚሚ ነበሩ እንደ ልቡ ይሰሩ
እዛ በ art ኡ ውስጥም የነበሩ ሰዎች በየቲያትር ቤቱ የነበሩ ሰዎች ይመጡ ነበር። እና በዛም ጊዜ ያው አንተም ታውቀዋለህ። እና ያኔ ነው ያየሁት። ያ እዛ ጋር አየው የነበረው እኔ በፍጹም ጸሐፊ ምንም ምንም እኔም ከነ ምንም አላውቅም። እና አንድ image ነበር ትዝ የሚለኝ። ያው ጌሪን በእንትን ላይ እናውቀዋለን። ድሮ ምንድን ነው አንድ ቲያትር ነበር
የባለጉዳይ ላይ
ባለጉዳይ ላይ ስለነበረ ያው እዛ አካባቢ እንግዲህ እሱ እዛ ጋር ነበር። በኋላ ግን ያው ቀስ እያልን እዛ ቁጭ ብለን እንትን ስንል ቲያትር እንደሚተረጉም አዲስ አድማስ ላይ ጽፍ ነበረ። የሁለተኛው እነ አዶልፍ ኤክማንን እነ አና ማስታወሻን ከአዲስ አድማስ ላይ ወደ መጽሐፍ እንትን ሳይለው በፊት ነበር።
አዶልፍ ኤክማንን ያኔ በተከታታይ አድማስ ላይ ሰራ ነበር።
እዛ ውስጥ ነው ያኔ ነው ያገኘሁት። እንዴት ተዋወቅ እኔ አላውቀውም። አንዳንድ ጊዜ አንድ ቀን አንድ ጊዜ ስብሐት በጣም ደስ የሚል interview የተለመደ ጥያቄ አለ አይደለ? ጽሁፍ እንዴት ጀመርክ ብሎ የሚጠይቅ ጋዜጠኛ እንትን ይላልና 120 ላይ ይመስለኛል ተጠይቆ ጽሁፍ እንዴት ጀመርክ መቼ መጣ ሲባል የተለመደው እኔ ከልጅነቴ ጀምሮ ምናምን አይደለ?
እና መልሶ ጋዜጠኛውን ጠየቀው፣ ስብሐት ገብረ እግዚአብሔር ጢምህ መቼ ነው ያደገው ብሎ ጠየቀው። እና እንዴት እንደተዋወቅን አላስታውሰውም፣ ግን እዛ ቤት ነው የተዋወቅን። ከጊዜ ወደ ጊዜ ግን ያው ቲያትር የሚጽፍ እንደነበረ፣ የሚተረጉም እንደነበረ እያወቅኩ ያው እንትን እያልኩም ያው ጠጋ ብለህ ያው እንትን እያልን እየተቀራረብን መጣ።
መቀራረብ መጣ። አድነው በተምልህ እንዲሁ ስታየው ግዙፍ ነው። ሲቀመጥ ጸጥ ብሎ ዓለሙን ሁሉ በትዝብት የሚያይ ነው የሚመስለውና ለመቅረብ ራሱ
የሚያይ ሰው ነው። ያኔ ነዋ ድንገት ስታውቀው ነዋ። መጀመሪያ ስታውቀው እንደዛ ነው። የበስተኋላው ሌላ ሰው ነው። ያ ይሄ ኩፍስ የለው መዓት እንደ ልጅ የልጅነት ነፍሱን አልጣለም። እንደ ልጅ በተለይ የልጅነት ታሪኩን ሲያወራ I think ያንን መዝሙር የህፃናት መዝሙር ተሰርተው እንደነበሩ ከሀገር ከመውጣቴ በፊት ተሰርተው አልነበርኩ።
ተሰርተዋል ተሰርተዋል
እነዛ ስራዎች እንዴት እንደተሰሩ ምናምን ያወራንባቸው ምናምን ሁሉ ነገሮች አውቃቸዋለሁ በጣም። እሱም የራሱ ታሪክ አለው። ግን ምንድን ነው አድነው
እዛ ነው very loud እዛ ነው እንመልስ አውቀውም አዎ edit እናደርገዋለን፣ ችግር የለውም። ሆን ብለው ነው።
ያው የሚቆርጥ ከሆነ እንትኑንም ልንገርህ፣
ምን ንገረኝና edit ጥንቅቅ ማለት
በጣም አንተ የመረጥኩበት ምክንያት ገብቶሃል። ሬዲዮ ፕሮግራማችሁ በጣም በጥራት ነው የሚሰሩት።
እውነት።
Technically በጣም በጥራት ነው የሚሰሩት።
Editing በደንብ አስበን ምናምን ብለን ነው በደንብ። ይሄንንም እንደዚሁ ለቅመን እንሰራለን ማለት ግን በጣም
ስለዚህ አሁን እንዴት እንደምትለቅመው ሙዚቃው እንዴት እንደሚሆን ምናምን እንመካከርበታለን። Thank you my brother።
እንትን
Okay። እና
ስለዚህ የህፃን ነፍስ ስላለው ነው ወደ መዝሙር
አለው በጣም በኋላ ያ የምታውቀው ሰው አይደለም። አድነው ዝም ነው የሚለው።
አዎ በጣም
እንግዲህ አድነው ነው የሚለው። ሰዎች አድነውን አያውቁትም። እንግዲህ በስሙም ይታወቅ አይፈልግም። ይሄ የራሱ የማንነቱ እንትን ነው። ልታይ ልታይ አይልም።
ግን ምን እንደሆነ ምክንያቱ ነግሮ ያውቃል ወይ ገምተህ ታውቃለህ?
እኔ የገባኝ በተለያየ ነገር ከምናወራቸው ነፃነቱን ይፈልጋል በጣም። ለምሳሌ አንድ ሰው በጣም ታዋቂ ሆኖ እሱ የሚለው ከተገለብክ ነው የሚለው፣ ነፃነት የለህም።
በኋላ
ከዛ በኋላ መጠቋቆሚያ ነው የምትሆነው። ነፃነትን ማግኘት ይፈልጋል። ነፍሱ እንደዛ ናት። ሁለተኛ በፍጹም ልታይ ልታይ አይልም። ቲያትሮቹ ሲመረቁ እሱ በተጋባዥነት እንደ ተመልካች ነው የሚያየው። ቲያትሩን በስሙ አይደለም የሚወጣው በአብዛኛው ጊዜ እና ለዛ ይመስለኛል መታየትን አይፈልግም። በአጠቃላይ
የማስታውሰው ያኔ እንግዲህ በምንገናኝ ጊዜ ከሲኤምሲ ሲመጣ የሚነግረኝ ሲመጣ ተኝቶ ነው የሚመጣው። ውይይት ውስጥ ጋቢና ነው የሚወደው።
ጋቢና ነው መጀመሪያ።
ጋቢና ገብቶ ይነግረዋል። ሹፌሩም ለምዶት እንደውም ሲነግረኝ የሁለት ሰው ሌላ ሰው እንዳይገባ
የሁለት ይከፍላል፣ የሁለት ይከፍላል። እዛ ጋ አልፎ እንዳይገባው ይከፍለውና እንቅልፉን ተኝቶ ይጨርስና ከዛ በኋላ የሚመለስም ከሆነ ሌላ ሁለተኛውን እንቅልፍ ይተኛና ከዛ በኋላ ይጨርሳል።
ደርሳል ይለዋል።
እንዲህ አይነት የራሱ የሆኑ የራሱ የሆኑ ቅኝቶች አሉት። እንደዛ አይነት ነገሮች ይመስሉኛል።
አለባበሱ ራሱ አሁን አለባበሱ
በጣም ቀለል khaki color ይወዳል።
ያገገለ
ከና ትንሽ አንዲት ቆዳ ሰደርያ ነበረችው በጣም በጣም ሁላችንም የምንወዳትና boots ጫማ ነው የሚያደርገው እና ሱፍ ስለ ሱፍ ሲነግር የተገነዝኩ ይመስለኛል ይላል። በጣም በሱፍ እንትን ላይ ሲያወራ ማለት ነው። ያው ሱፍ
ለብሶ አያውቅም።
አያውቅም።
አላስታውስም። ከዛም አለባበሱ
Even እንትንም እንደነገረኝ ያው አርክቴክት ነው፣ ቴክኖሎጂ ምሩቅ ነው።
አዎ አዎ
የምረቃው ዕለት አልተገኘም።
ምረቃውም ጋር አልተገናኘም።
አልተገኘም። የምረቃው ዕለት አልተገኘም። ቤተሰብም ደግሶለት ድግሱም አልተገኘም። Anyway ይሄ የራሱ የሆነ የመታየት ነገር አይፈልግም። ይሄ የሱ ብዙ ሰው ላይ ያላየሁት የሱ እንትን ነው። ሌላው ንፍገት የለበትም።
Generous ነው።
ትልቁ እኛ አገር ውስጥ ያለው ትልቅ እንትን የሐሳብ ንፍገት ነው። ላንተ ለመስጠት የሚነፍግህ ነገር የለም።
እየኖረ እያለ ይሰጥሃል ያለውን ነገር። ሁለተኛ any ነገር ላይ enjoy ማድረግ ይችላል። እንስሶች ላይ enjoy ማድረግ ይችላል። አሁን ብዙ ሰው አንተ ራስህ ሊገርም የሚችል በጣም የጓሮ አትክልት ይተክል እንደነበር፣ ዶማ ቆፍሮ ጎመን፣ ቲማቲም ምናምን ይተክል ሁሉ ነበር።
የማስታውሰው ካጫወተኝ ከማረሳው በጣም life ን lavishly በደንብ ኑር ያለው የሚለኝ እንግዲህ ጣና በለስ ፕሮጀክት እያለ ነው እና አርክቴክት እያለ ማለት ነው።
በሙያው
ያኔ ጣሊያኖች አሉ አብረውት የሚሰሩ፣ እንግዲህ ሳሊኒ ስለነበር ከሳሊኒ ጋር ስሰራ አለ ጊታር ይዘን፣ ያኔ ጣሊያኖቹ ጊታር ይጫወታሉ። Refined የሆኑ ጊታር ተጫዋቾች ናቸው። Wine ኣቸውን የጣሊያን wine ኣቸው ይመጣል። ከዛ ቁጭ ብሎ እየዘፈኑ ወሬያቸውን እያወሩ ራቁታቸውን በረሃ ነው እና ህይወትን በደንብ አጣጥሞ ለምንም ነገር ትርጉም አሁን እዚህ ከተማ መጥቶ አይተዋል። ለሚቀመጥበት ለሚውልበት he doesn't care ግን ኖሯል። ህይወትን ደግሞ በጊዜው አጣጥሞ
ኖሯል። ይሄ በተለይ በሙያው ሀብት የሚያገኝበትን ያገኘበትንም ወደፊትም ሊያገኝበት የሚችልበትን ሙያ እኮ ለልምዱ ለልማዱ ለምን ውስጡ የነበረ ነገር ነው።
Abandon አደረገ።
አድነው ጊታሪስት ሰዓሊ ነበር። በጣም ሙዚቀኛ ነው። የሙዚቃ እውቀቱ ደግሞ ዝም ብሎ ጊታር መጫወት ብቻ አይደለም።
ሙዚቀኛ እንደሆነ አውቃለሁ።
ለናዝሬት ያው የናዝሬት ናዝሬት ነው ተወልዶ ያደገው።
እስኪ እሱን ንገረኝ። እሱን part ንገረኝ።
ናዝሬት የልጅነቱን ታሪክ ሲያወራ የናዝሬት የልጅነት ታሪክ ነው። ያው ናዝሬት እና አዲስ አበባ እንግዲህ ተመጋጋቢ ከተሞች ናቸው። የናዝሬት ልጅ አዲስ አበባ ሀገሩ ናት በቃ።
እንደማለት ነው። አዎ።
እና ናዝሬት ነው ተወልዶ ያደገው እና እዛ ይሄ በእነሱ ጊዜ ከፍተኛ ኪነት ጊታር ተጫዋች ነበረ፣ ሙዚቃ ተጫውቷል። እና ያኔ እነሱ በጣም ተፈላስፌ ይለኛል። የነገረኝን ነገር ልንገርህ። በእነሱ እንግዲህ ዜማና ይሄ chord ምናምን የሁለት መሳሪያ ስራ በ wrong position ነው እኔ ጊታር አቅ የነበረው።
እንዴት ነው?
ጣሊያኖቹ አለ ጋ ጣና በለስ ስሰራ ጣሊያኖቹ የጊታር አጨዋወትን ሲያሳዩ ከዜሮ ልማዴን አውጥቼ አለ
እንደ አዲስ
ትክክለኛውን የጊታር አጨዋወት እስካመጣ ድረስ ችግር እንትን ብሎብኝ ነበር። ከዛ በኋላ ተጫወትኩት ይላል። ማታ ማታ በጣም አንዳንድ ጊዜ በጣም እቤት አብሬ እቤቱ በምናደር ጊዜ በጣም ጊታር ሲጫወት በጣም ነው የሚገርመን። ያ ሰውዬ አሁን አይመስልህም፣ በጣም የሚገርም ጊታር እየተጫወተ ምናምን የህፃናት መዝሙሮቹን እዛው ጊታር እያወጣ እንትን ነው ያለው።
Compose ያደረገውም ራሱ ነው።
ራሱ ነው። እንደውም አንድ በጣም ምናልባትም ወደፊት መዝሙሩ ከወጣ በጣም ታዋቂ ይሆናል የምለው የህፃናት መዝሙሮች ውስጥ ቦቢሻዬ የሚለው ነው። ቦቢሻዬ የሚል አሁን አድነው በጣም ስለ ይሄ ስለ እንስሳት አይነቶች ይሄ ስለ family ያቸው በጣም በተለይ የውሻ አይነት ይሄ shepherd ቺቺዋዋ ምናምን በጣም ሁሉ ብዙ detail አጥንቷል።
እንስሳት ያጠናል።
እና አንድ ውሻ ነበረው። እንዴት እንዳሳደገው እሱን በእርግጥ አላስታውሰውም። ስሙም አኪሌ ይመስለኛል። እና ድሮ ቤቱ መሄድ ሳልጀምር ያወራልኝ ነገር ነበረ። ያወራልኝ ምንድን ነው? አንድ ውሻ ለድሮ እንዲያሳድጌው ምናምን እሱን እንዴት እንዳሳደገው አሁን አየህ ከሀገር ከወጣው ራቀና እንትን አለና ይሄ ውሻ ካደገ በኋላ ጠፋ። በቃ ጠፋ፣ ሞተ ምናምን ምናምን ተባለ።
ድንገት
I think ወደ ወራት ምናምን ቆየና መጣ። በጣም በቃ ደስ ተባለ። አኪሌ መጣ ምናምን ተብሎ አኪሌ ይመስለኛል ስሙ፣ I'm not sure፣ ብቻ አኪሌ ነበር የሚለው።
እሺ
ከዛ በኋላ ጠፋ።
ድጋሚ
አዎ ጠፋ ለአመት። አሁን እኔ ጋር ስንተዋወቅ ጠፍቶ መጥቶ ጠፋ የሚለው ታሪክ ላይ ነው ያኔ እንግዲህ የተገናኘ ነው።
የተገናኙት።
እና በቃ ጠፋ እኮ አሁንስማ ስንት ዓመቱ ነው? እንዲህ ያለ ውሻ ነበር፣ shepherd ነበር፣ የ German Shepherd ዘር ነው። እና ጠፋ ውሻው አለ። ስለ አኪሌ ብቻ ስለ ውሻው የሚያወራልህ ልክ እንደ character ኡ እንዴት እንትን እንደሚል አይናፋር እንደሆነ ስታየው አንገቱን ይደፋል ምናምን ውሾችን እያየው ነው እንደዛ ሁሉ እንትን ያልኩበት ነበር።
ያጠናቸዋል።
አሁን በኋላ
አዎ ይገርማል እኮ ልጅ አሁን ውሻን ስታነሳ ልጅ አስተዳደግ ራሱ አሁን ልጆቹ ፓንዶራ እና አዶኒስ እንግዲህ እንዴት እንዳሳደጋቸው እስቲ ንገረኝ።
አዎ አዶኒስ ኦ ሌላ እነሱ ሌላ dimension ናቸው።
ማለት አንተ በደንብ በደንብ ትነግረኛለህ፣ ግን የማስታውሰው ኢንሳይክሎፒዲያ እስቲ
ይሄንን ልንገርህ ስለ ቦቢሻዬ እንትን ብዬ እመጣልሃለሁ እሱ ላይ። አሁን እያወራልኝ አኪሌ አኪሌ በአኪሌም በታሪክ የጠፋ ያድነው ውሻ እያልን በምንገናኝ daily ነው የምንገናኘው ያወራልኝ ነበረ።
ጠፍቷል ነው በቃ ትዝታ ነው።
በኋላ አመት አልፎታል እኮ ከጠፋ ብሎኛል። አይገርምም? ደግሞ ቀለል አድርጎ ነው የሚያወራል። ያው ድምፁ deep ነው በጣም ወፍራም ድምፅ። አይገርምም? አኪሌ እኮ መጣ አለኝ። እንዴ ይሄንማ ማየት አለብኝ ብዬ ኮተቤ ድረስ ሄጄ አኪሌን አየሁት።
ትልቅ ውሻ ነው shepherd
ትልቅ ውሻ ነው ምናምን የሆነ እንዲህ እንደ አንበሳ ሆኖ ግን ድብዝዝ የሚል ውሻ ነው።
ግራጫ። አዎ
አየሁት፣ በጣም ገረመኝ። እና በኋላ ኦ አኪሌ ምናምን ተባለ። በኋላ ደግሞ ምን ሆነልህ መሰለ ጠፋ አኪሌ እንደገና ጠፋ ጠፋና ቀረ እና እየጠፋ ይመጣል።
ድጋሜ
ከዛ በኋላ ምን ሆነ? አኪሌ መጣ፣ አኪሌ ጠፋ። ያው የቤተሰብ ታሪክ ሆነ ማለት ነው። በኋላ ሌላ ውሻ ወዶ ገብ ውሻ ገባ ደግሞ
ያኛው በጠፋ ጊዜ
ሌላ shepherd እኮ ቤት ይመጣል። አሁን ሲሄድ ሌላ በጣም የሚያምር ደግሞ ውሻ እቤቱ ይገባል። ትልቅ ሆኖ ገብቶ ያድነው ቤተሰብ ሆነ። ቤተሰብ ሆኖ እዛ ግሮሰሪ ሲያመሽ ሁሉ በጣም ሲመሽ መጥቶ ግሮሰሪው ጋር እንትን ይጠብቀውና ይዞት ይገባል። በጣም ይኸው እንደ ሰው ነው እንትኖቹን እንትን የሚላቸው። ከዛ በኋላ በስንተኛው ቀን ያኛው ውሻ መጣ። ሲመጣ ሌላ ያኛው ራስታው ነበር የምንለው dread ስላለው በኋላ የመጣው ተጣሉ፣ ገላግሏቸው ምናምን።
የኋላ ተጣሉ
ከዛ ወዲያ ያኛው ሁሉ አልሄድም ብሎ ቆየ። ይሄንን enjoy ያደርገዋል። በፍጹም ሁል ጊዜ ከዕለት ተዕለት ህይወቱ ጋር ታርቆ መኖር የሚችል ሰው ነበረ። ይሄን ለማለት ነው የፈለኩት። አንዳንድ ጊዜ ደግሞ ጓሮ ይቆፍርልሃል ምናምን። የከተማ ልጅ እኮ ነው፣ በጣም አራዳ የከተማ ልጅ እና የጓሮ አትክልት ቲማቲም ምናምን ጎመን ምናምን ይተክላል እንደ ከተማ ልጅ።
አለው space በ garden።
አዎ ከጀርባ የሚከራየው ቤት ሁል ጊዜ ግቢ ነው የሚከራየው እና ከጀርባ ነው እንትን የሚለው።
አዎ
ሁለት ቤቶች አውቃለሁ ኮተቤ ወደ ሚካኤል በሲኤምሲ ሚካኤል ጀርባ ማለት ነው ነበረ እኔ በነበርኩ ጊዜ ነው።
አዎ ሆን ብሎ ነው እንደዛ አይነት አካባቢ
ድሮም እሱ እንትን ነው እንደዚህ እንትን ሲል ሙሉ ግቢ ነው የሚከራየው ምናምን አለ። ለምን በፊት በሰፊው የለመደ ሰው ነበረ። በስተኋላም ግን ያንን በቃ afford ለማድረግ ደግሞ የራሱ የሆነ እንትን ነበረው።
ያን maintain
ግን ከራሱ ስለታረቀ ለምንም ነገር የሚሸነፍ ሰው አልነበረም። ራሱ በጣም ሰላም ነበረው። ብዙዎቻችን የማናገኘው ትልቁ ነገር ምንድን ነው? ከራሳችን አንታረቅ። ለ external ለሆነ እንትን ግፊት እንሸነፋለን። ከዛ ይሄ ነው ያው የሆነ እንወለጫጨማለን።
እናጠዋለን ማንነታችንን። አዎ
በፍጹም እኔ እሱን ልገልጸው ስፈልግ እሱ ግን በጣም እዛ ጋር stuck አድርጎ face አድርጎ ራሱን መቀርጽ ምንድን ነው ማስተካከል ወይም መታረቅ ይችላል ከራሱ ጋር። መታረቅ የሚለው ነገር ይሻለኛል።
እውነት
እሱን ሳቀው እንግዲህ በነበርኩበት ከሱ ጋር እንትን እና ምን ይለኛል፣ እንዴ ቁፋሮ ጀመርክ እንደ አትክልት ምናምን ስለው ሽታው አለ ሰላም ይሰጠኛል። መሬቱን ስትቆፍረው ምን ስትለው ስትኮተኩተው አትክልቶቹ ሲያድጉ በጣም እንትን ይላል አለ።
የአፈሩ
ሌላ የሚያስቅ ነገር ልንገርህ፣ ወዶ ገብ ውሾች ብቻ አይደለም፣ መንገድ ላይ ሁሉ ማታ ማታ ሲሄዱ ሁሉ አንዳንድ ጊዜ እሱ ቤት ላድር ይመሽብንና በቃ አድነው ቤት ላድር ከሄድ የሆነ ውሻ ይከተለዋል። ይሰብሰብ የመንገድ ውሻ ያውቁኛል እኮ እየሸኙኝ ነው ይላል።
ከመንገድ
እና በጣም ብዙ እንትን ነው። ሌላ በጣም የሚገርም ሌላ ወዶ ገብ ድመት ነበረ እሱ ቤት ጨቅጫቃ።
አዎ
ተመልከት፣ እኔ እንዲሁ ያስገባሁት የድሮ የእድር ዳኛ ጨቅጫቆችን ስለሚያስታውሰኝ እና ሚያው ሁሉ ሲል ፊቱን አለስልሶ አይደለም በቃ ሚያው ብሎ የሆነ ጨቅጫቃ ድመት አይነት ነገር። እንዲህ አይነቱ character ኦች ላይ life ኡን እንዴት ነው ያጣፍጣል። በቃ እንደዛ ብዬ ልንገርህ
ህይወትን ምን ተቀብሎ ስለ ህይወት ምንም complain የሚያደርገው ነገር የለም
በጣም የለም። እሱ ነው የሚገርመኝ።
አይደለ?
ምንም አዎ አሁን አድነው ከ art ውስጥ ገብቶ የመጽሐፍ ተርጓሚ ሆኖ script ጸሐፊ በየቲያትር ቤቱ ተሰርቶለታል አሁን።
ስለ ህይወት ምንም complain የለም።
ነገር ግን ከዛ በፊት የነበረው ህይወት በጣም አርክቴክት ነው። ጣና በለስ ሲሰራ ነበር። በጣም የሞቀ ኑሮ ሲኖር የነበረ ያንን ከዚህ ጋር compare አድርጎ ያኔ እኮ እኔ ድሮ እንዲህ ነበርኩ፣ በፍጹም
እንደውም ደስታው እዚህ ጋር ያለ ይመስለኛል።
ዛሬን እንዴት ዛሬን enjoy እንደሚያደርግ ገባ። እና እንደውም በጣም የሚገርም ትላንት ታሪክ ነው፣ ዛሬ ያንተ ነው፣ ነገን በተስፋ ጠብቀው የሚል ነገር ነው ሲናገር የነበረው። እና ይሄ ከራሱ ጋር መታረቅ፣ እነዚህን ሶስት category ዎች ብሎ የኖረ ሰው አላቅም። ይሄንን ደግሞ ነፃነቱን እንዳይነክበት መታወቅ አይፈልግም፣ ስሙ እንዲታወቅ አይፈልግም። አሁን እኛ at least የሆነ ነገር ጽፈህ እንኳን ስሜ ይታወቅልኝ ምናምን ምናምን ትላለህ አይደለ? እንዴ ምንም ቢሆን የሰራሁት ምናምን አሁንም ቢሆን የኔ እምነት ነው። እሱ አይፈልገውም። እዛ ውስጥ ነው የሚኖረው እና ያው እንግዲህ በብዕር ስም ነው ሲጽፍ የኖረው።
በልጁ ስም አወረሰው፣ ለልጁ አወረሰ። አላቅም አሁን አዶኒስ እንግዲህ ያንን ስም ይዞ ይቀጥላል።
ሌላ እንግዲህ የልጁን ስም ሊያደርግ ይችላል። የአባቱ ልጅ ሳይሆን አይቀርም። አይ ነው ከልጅነቱ የማውቀው በጣም በጣም እኔ እንደ ልጅ የማየው ነው። እሱም ልጅ ትልቅ እውቀት የነበረው ልጅ ነው። በጣም አቅም የነበረው ልጅ ነው ብዬ አምናለሁ። I think ትልቅ አባት ነው ያጣው። ይሄንን ማውራት አልፈልግም።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
በጣም ግን አድነው በጣም ደግሞ ብዙ ሰው ያላወቀለት ነገር የሙዚቃ አቅሙ ነበር።
ሙዚቃ መጫወት ነው። እስቲ የሙዚቃ አቅሙ በመድረስ
ሙዚቃ በመድረስ፣ መሳሪያ በመጫወት፣ ግጥም ብዙ ዜማ የሚገርምህ ሁለት ሙዚቃዎች ነው የሰራለት እዛ ውስጥ።
lyrics ግጥም፣ ዜማ መጫወት።
አንደኛው የቅዱስ ያሬድ ይቺ የትሏን መውደቅ እና መነሳት ሁለት ሙዚቃዎች ናቸው።
ይሄ የስደተኛው ሰውዬ ታሪክ አለ፣ ማነህ ተብሎ የሚጠየቀው።
ያድነው። ሌላው ጉድ ነዋ።
ጉድ ማለት ነው።
ጉድ እና ሌላ አለ ቅዱስ ያሬድ
ርዕሱ ታስታውሳለህ?
ስድስት ጊዜ ብትወድቅም ሰባተኛው የሚል ሌላ አለው።
ቅዱስ ያሬድ ከሐርት ልብ ያለውን ልብ ብትል ስድስት ጊዜ ቢወደቅም ሰባተኛው አይታወቅም። መቼም ላይሾር ጠሟል ብለህ፣ መቼም ላይጠል ጨጓል ብለህ ተስፋ ማድረግ ያቆምክለት ያን ጊዜ ነው ሞትክ ማለት። የዘርና ምርትን ነገር በእጽዋቱ ካስተዋልከው የየራሱን ጊዜ ይሻል ፍሬ እስኪሆን የተከልከው። ምን ብታገል ላይሆን ብለህ፣ ምን ባቅደው ላይሰምር ብለህ ሐሞት ፈሶ የተውከውለት ይህ ነው በቁም መሞት ማለት።
ሐሪት ልብ ያለውን ልብ ብትል ስድስት ጊዜ ቢወደቅም ሰባተኛው አይታወቅም። የምጥ ስቃይ እንዲከፋ ልጇ እንደሆን የእናት ተስፋ እስኪያልፍልህ ቢያለፋህም የቅስምህን አይነሳህም። ካልታደሉት ቢታገሉት ውሃን ወቅተው ልቀቅ ቢሉት ከንቱ ትግል መማሰን ነው። ሁን ያለው ነው የሚሆነው። ሚሉት ፈሊጥ ካታለለ ስኬት እድል ከመሰለ ካልጣርክ ራት እንደሌለ ውለሃል ታየዋለህ። አንድ ካለ በዝች ዓለም የማይለወጥ ለዘላለም ማርማር አለ አቃጠለ ያልዘሩትን ማጨድ የለም።
የምንተችበት የምንስቅበት የነበረው የፒያሳው መሰብሰቢያ። በነገራችን ላይ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ምናልባት ካልተሳሳትኩኝ በ1980ዎቹ አጋማሽ ባሴ ሀብቴ፣ ስዩም ተፈራ፣ ደምሴ ጽጌ፣ ኃይለ መለኮት መዋዕል፣ ስብሐት ገብረ እግዚአብሔር እና ሌሎችም እንግዲህ በዛን ዘመን እነዚህ ሰዎች ተሰብስበው ስዩም ተፈራ ቤት የሚቅመው ይቅማል፣ የሚያጨሰው ያጨሳል፣ የሚጽፈው ይጽፋል፣ የሚያነበው ያነባል የነበረበት ዘመን ነበር።
ወርቃማው ዘመን ነበር።
ያ ለኢትዮጵያ ስነ ጽሁፍ ትልልቅ በረከቶች
Transition period ነበረ።
በረከቶች የተገኙበት ቤት ነበር የስዩም ተፈራ ቤት። እና ይወስዳቸዋል፣ እዛ ይውላሉ። እና አንዱ በዛን ጊዜ ከተጻፉ በዛን ግንኙነት ወቅት ከተጻፉ መጽሐፎች አንዱ ኃይለ መለኮት መዋዕል ጉንጉን ነው። የኃይለ መለኮት የመጀመሪያ የወዳነሽ ነበር፣ ጉንጉን ነው። ጉንጉንን ኃይለ መለኮት መዋዕል አንዳንድ ምዕራፍ እየጻፈ በየሳምንቱ ሲገናኙ እያነበበ ነው ለጉባኤው፣ እየተተቸ እያረመ፣ ከዛ final ሲሆን አንድ ምዕራፍ ይዘጋል እያለ ነው ሙሉ መጽሐፍ የጻፈው። እና ያ በጣም የማይረሳ ጊዜ ነበር። ይሄ አሁን አድነው የነበረበት አንተም እኔም የምናስታውሰው ደግሞ የፒያሳው ቤት ደግሞ እንደዚሁ ብዙ ስነ ጽሁፎች
የዙር ማዕከል፣ የፒያሳው የዙር ማዕከል
አላቅም ምን ልንለው እንደምንችል ወይም ምን ስያሜ ሊሰጠው እንደሚችል አላቅም። ግን ብዙ ስነ ጽሁፎች የተሰሩበት፣ ብዙ ፊልሞች፣ ብዙ የመድረክ ስራዎች የተሰሩበት ዘመን ጊዜ ነበረ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
አይንህ የሚያርፍበት አይነት ሰው ነው። Graceful ነው። ጸጥ ብሎ ነው የሚያወራው።
ጸጥ ነው ያለው።
ጸጥ ነው የሚለው፣ አስተያየት አይሰጥም። ሁሉም ያወራል። አላዛር እዛ ጋ ያወራል፣
ጌሪ
ጌሪ እዛ ጋ ይጮሃል፣ ነብዩ እዚህ ጋ የሆነ ነገር ይላል። Everybody በየራሱ መንገድ ያወራል። አድነው ግን ሁልጊዜም ቢሆን final statement
እንደ ስፖንጅ ይመጥና ከዛ በኋላ ያው እያንዳንዱ በድምፁም ማምጣት ይችላል።
final statement
By the way በጣም በድምፅ facial expression ን ሁሉ ኮፒ ማድረግ የሚችል ሰው ነበረ። ብዙ ሰው አያውቀውም ይሄን part ኡን።
እንዴት? እስቲ ንገረኝ እስቲ ምናልባት።
ለምሳሌ ልክ አንድን ሰው እንደዚህ እንደዚህ ለመተቸት ሁሉ ከፈለገ ያው ይህ ፍተላ የሚባለው እንደ አራዳ ልጅ በፍተላ ሰዓት ግን በጣም የእያንዳንዱ ድምፅ፣ የ facial expression፣ የእጅ እንቅስቃሴ ሁሉ አሳይቶ መጫወት ይችላል። በፈለገ ሰዓት ነው እሱ።
ሁሌ
ከተመቸው ይጫወታል ያንን ነው። እና ይሄ ከራስ መታረቅ የምልህ እሱን ነው። እሱ ከተመቸው ማድረግ ይችላል፣ ይሰጣል። የመጨረሻ ያችን moment እኔ ምናፍቃት ናት። ምክንያቱም በጣም ደስ ብሎት በሚጫወት ጊዜ የእያንዳንዳችንን የኔንም ያንተንም character በእጅ እንቅስቃሴ፣ በ movement በለው፣ gesture በለው፣ whatever በለው፣ በደንብ በድምፅ intonation፣ ያው ድምፁ ወፍራም ነው፣ በጣም በጣም deep ድምፅ ነው ያለው፣ ወፍራም ድምፅ ነው። በጣም ለጆሮ እንትን የሚል ድምፅ።
ምን አለበት ሞት ባይኖር እንላለን ሁልጊዜም ደጋግመን። ግን በቃ ነፍስ ይማር ነው የሚያጽናናው መጨረሻ ላይ። ነፍስ ይማር ማለት የሞቱን መጨረሻ ያረጋገጠ ይመስላል እና ነፍስ ይማር እንላለን። በጣም ነው የሚያሳዝነው። ለቤተሰቦቹ፣ ለአድናቂዎቹ፣ ለልጆቹ መጽናናትን እንመኛለን። የህይወት ጠብታዎች በአንጋፋና ወጣት ደራሲያን የታተመው ላይ የአዶኒስ ሁለት ስራዎችን አቅርበናል። ፕሮፌሰሩና ኪሳራ ሳራን።
አዎ፣ አዶኒስ እንግዲህ ይሄንን ዝግጅት ሙሉ በሙሉ ለሱ መታሰቢያ ያደረግነው አገር ቤት የለንም፣ እርማችንን ማውጣት በማንችልበት ሁኔታ ነው ያለ ነው። ስለዚህ ጓደኛችን ነው፣ ብዙ ትዝታ አለን። መልካም ሰው ነው አዶኒስ፣ ጥሩ አባት ነው እና ባለውለታም ነው ለኪነ ጥበባችን፣ ለስነ ጽሁፋችን እና ይሄንን ባለውለታ መዘከር ማስታወስ ግዴታችን ነው።
ለተራበ አጉራሽ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።